እኔ ሰው ሁሉ እንደ አባቴ እንደ ወንድሜ ነው የሚመስለኝ። ባህል ለካ ሌላ ነገር ነው። ከዛን በኪሱ እንደዚህ ትንሽ ቁርአን አለችና እንዲህ መንሰስ አድርጎ አወጣና ይሄ ወላሂ ባላህ ስም ነው ቃል ምገባልሽ፣ በቃ ተምረሽ ነው ማገባሽ። በጥፊ ተመትቼ አላውቅም። የጥፊ አይነት አሳይቶኝ በሩን ዘግቶብኝ ወጣ። ሁለት በፈቃዴ ፈትቻለሁ። እናቴ ልጅ ነበረችና ለአባቴ ሰባተኛ ሚስቱ ናት።
አረ አባትሽ ሰባት ሚስቶች ነበረው የነበሩት?
በመጣሽበት መኪና አላህ በሰላም ያስገባሽ፣ እኔ ካሁን በኋላ አታገኘኝም ብዬ መልእክት አስቀምጬ ጠፋ። ሰላሜን አጣሁ። ኒካው ልክ ውስጡ ልክ ባይሆንም ኒካ እንደታሰረ አድርገው ጨረሱልኝ። አማኑኤልም አስገቡ።
ኒካውን ማፍረስ አይቻልም እንዴ?
ይቻላል እኮ፣ እኔ አለማወቄ፣ ግልጽ አለማውራቴ። እዚህ ሀገር እኮ ሊወለድ አይደለም የሚመጣው፣ ለስራ ነው። ሰርተሽ ሀገርሽ ገብተሽ ልትወልጂ ልትቀይሪ።
እዛ ድግስ አድርገው ነው አንቺ ጋር የመጡት?
ካን ኖሬ አለኝ ተሞቼ አልፈታሽም፣ ይሄን እመኛለሁ።
ሳትወጂው። እናቷ ለአባቷ ሰባተኛ ሚስቱ ናት። እህቶቿ የተዳሩት ሁሉም በልጅነታቸው ነው። ገና በ12 ዓመቷ ለትዳር ፈልገዋት ቤተሰቦቿ ጋር ሽማግሌ ደጋግመው ሲልኩ ከገጠር ጠፍታ ወደ አዲስ አበባ ትመጣለች። ሁለት ሚስት ካለው ዘመዷ ትጠለላለች። አንደኛው ሚስቱ ዘዴ ፈጥራ ከቤት እንድትወጣ ታስደርጋታለች። አንዋር መስጊድ አካባቢ ከጎዳና ተዳዳሪዎች ጋር ሸራ ውስጥ ታድራለች። በሰፈሯ ገጠር ውስጥ የሚፈራ ሰው ሊያገባት ከቤተሰቦቿ ጋር ጨርሶ ድግስ ደግሶ ሁሉም ነገር አልቆ እናቷ አዲስ አበባ መጥታ ልትወስዳት ትሞክራለች። ምንም የማታውቀውን ሰው እንድታገባ ፈተና ላይ ትወድቃለች። በዚህ መሃል በሃይማኖቷ አግባብ ያልሆነ ኒካ ሌላ ሰው ያስርላታል። አረብ አገርም ወስዷት በብዙ ፈተናና ስቃይ እንግልት ውስጥ ታልፋለች። ሁለት ጊዜ አግብታም በፈቃዷ ፈታለች። አሁን በማንያዘዋል እሸቱ ግቢ ተገኝታ ሙሉ ታሪኳን ትተነፍሳለች። አዲስ ሰዎች ካላችሁ subscribe አድርጉ። አሁን ወደ አስና አብደላ ኢብራሂም እንተንፍስ። በ12 ዓመትሽ ነበረ ሽማግሌዎች ቤት አንቺን ፈልገው ይመጡ የነበረው። እስቲ ስለዛ ነገር እናውራ። እንዴት ነበረ?
እኔ አላቅም። ያው ይመጣሉ። ታላላቆችም በዛው ያው ትንሽ ሆነው ነው የተዳሩት። ትመላለሳለች አንድች እናት ሁሌ፣ አባቴ ወጌሻ ነውና ለእንስሳም ለሰውም መድኃኒት ትሰጣል። ሁሌ ይዟት ጓሮ ይወጣልና አልሰጥሽም ነው የሚላት እና ታሳዝነኛለች። ለምን አያክምላትም? ለምንድን ነው? አንድ ጊዜ የእህቴ ታላቅ እህቴ ሁሉም ያውቃልና ፀጉሬን እየሰራችኝ አባ ወይ ብዬ ጠራሁት። ለምንድን ነው ይህችን ሴትዮ የምታመላልሳት? መድኃኒቷን ለምን ሰጥታ አትሸኛትም? ሁሌ እኮ ደከመች አሉ። የሚሰራውን ፀጉሬን እንዲህ እየደባበሰ ልጄ ያልደረሰም መድኃኒቷ እና ይሰጣት ብለሽ ነው? ኧረ ስጣት ትገላገል፣ ጧት ጧት እኮ ደከማት አልኩት። እኔ አይገባኝም ነበርና በኋላ ነው እንዲህ የጎረቤት ልጆች ባል ሲመጣ ዘፈን እየገጠሙ ይዘፍናሉ እና ስሜን እየጠሩ መዝፈን ጀመሩ። እና ስለዛ ልጁን አውቀዋለሁ አውቃቸዋለሁ። እና እንዴ ሰተኸኝ ነው እንዴ አባቴ ለዚህ ለእኔ ነው እንዴ የምትመጣው አልኩት። አዎ እና ወንዶቹን እየመረጥኩ ለዚህ ትሰጠኛለህ፣ ይሄ ነው የሚያምረኝ ይለው ነበር አባቴ። እና በጣም ከመውደድ የተነሳ አባቴ ያማረኝን ሰው ንጹሕ ሆኖ በቃ ንጹሕ ሆኖ ያየሁትን ወንድ ለእንደዚህ አይነት ነው ምድረኝ ይለው ነበር። እሱ እኮ ትልቅ ሰው ነው አያምርም፣ ለእሱ እንዳድረኛል። ግጥሙን ሰምቼ ነው ልጁ ያልኩት እና ስሜቴን ይረዳ ነበርና ደባብሶ ዝም አለ። ከዛ በኋላ ሴትዮዋ ቀረች። ያው ሌላውም እየተወራ እየተወራ ከለከላት፣ በቃ አልሰጣትም። በጣም ስሜቴን እጠብቅ ነበርና ያው አጋጣሚ ያው በዛው ደረጃ እያለው እሱ ወደ አሄራ ሄደ።
አባትሽ። ከዛ ምን ተፈጠረ?
ያው መኖር ጀመርን። እናቴ ልጅ ነበረችና ለአባቴ ሰባተኛ ሚስቱ ናት።
አባትሽ ሰባት ሚስቶች ነበረው የነበሩት?
ይፈታል፣ ያመጣል፣ ይፈታል፣ ያመጣል። የሆነ ጉድለት ካለ ይሸኛቸዋል፣ ያመጣል። እናቴ የመጨረሻ ልጅ ሆና ነው እና ያገባት።
ከሌሎቹ አልወለደም?
ወልደዋል። አንድ ሁለት፣ አንድ ሁለት።
ከሁሉም ወልደዋል።
የመጨረሻዋ በቃ የዘጋችው የኔ እናት ናት። ትንሽ ሆና በቃ እሱ ትልቅ ሆኖ በሰርግ አገባ። ሌላኛዋ ሴት ቤት ውስጥ እያለች ስብሰባ አለብኝ ደግሽ ብሏት እሷ አትወልድም ነበር፣ መሀን ነበረች። የኔን እናት በቃ ደገሰች። ያቺ ተደገሰ፣ ለበሰ የሙሽራ ልብስ ለብሶ ሲወጣ አሁን ይሄ ታሪኩን ነው የሰማሁት፣ አላውቀውም። ያው ደነገጠች፣ ለብሶ ወጣ። ሄዶ ልክ ይዞ ሲመጣ ግን አቅቷት ወጣች አሉ። አልወለደችም፣ ወጣች። በሰርግ እያስጨፈረ ምን እያለ በቃ አዲስ ሙሽራ አዲስ ልጃገረድ ይዞ መጣ። እኔ እናቴም ማለት ነው።
እሷ ስለዚህ ለባሏ ሰርግ ነበር የደገሰችው። በርበሬውን ምኑን ምኑን እንዳለ ያዘጋጀችው።
እኛ ሀገር በርበሬ ምናምን እንጀራ አይደለም ይሄ አሁን ቀርቷል። ሻሜታ ይሄ የሆነ በቃ ማረድ፣ ቆጮ ምናምን ክትፎ ነገር እንጂ እንዲህ ወጣወጥ ነገር የለም። አሁን በአሁኑም ማለት ነው።
የት ነበር ሀገሩ?
እኔ ስልጤ ሀገር ነኝ እና እንደዚህ አሁንም የለም እንጀራ ወጥ ነገር አናውቅም።
ሰርግ ሲኖር
ሰርግ ሲኖር ክትፎ ነው። እሷ እንትን ነው ታዋቂ ነው ባላባት ነው እና ደግሽ ሰው ሊመጣ ነው ያላት ያው እንደተወራው እንደሰማሁት እና ያቺው እናት ነበር የምትነግረን። መጨረሻ እኔ እናት ሲያመጣ ወጣች አሉ። አቅቷት ወጣች። ልክ ሙሽራ ይዞ እንዲህ በር ላይ ሲደርስ አልቻለችም፣ ወጥታ ጠፋች አሉ። ከዛ በኋላ ሌላ ደግሞ አንድ የእሱ ያጎት ልጅ ሞቶበት ነበር፣ አገባት። እዛው ጎረቤት ማለት ነው።
የሄደችዋን ያጎትሽ ያገባው?
እሱ ፈታት፣ ፈቶ ሰጠው ለሱ፣ እሱ አገባት። የኔን እናት ቀጠለ። በእኔ እናት ነው ብዙ ልጆች የወለደው እንጂ በሌሎች ብዙ አልወለደም። ሁለት ይወልድን በቃ የሆነ ነገር ይፈጠራል ወይ ከቤተሰብ ከተጣላች ወይ የሆነ ነገር ካለች ሂጂ ይላል።
በአንቺ እናት ስንት ሰው ነው የወለደው?
በእኔ ስምንት ወለደ።
ኦ፣ ሀብታም ነበረ፣ በአቅም ነበረው።
አዎ፣ ዝነኛ በቃ ታዋቂ ምናምን ነገር ነበር እና ማንም ቤት ሄዶ ቢጠይቅ አይከለከልም።
ላግባ ቢል ሚስት እያለው እንኳን።
የኔም እናት አሁን ልጅ ሆና ነው መውለድ እየቻለች ነው እሱ የሞተው እንጂ አሁን እሱ ሲሞት የ1 ዓመት ህፃን ልጅ አለች። እሱ ትልቅ ሰው ነው፣ ግን ያው ዝነኛ ነው፣ በጣም ሙገሻ ነው፣ ታዋቂ ነው። በቃ ግን ክፉ አይደለም፣ ጥሩ አባት ነው። በቃ ወንድ የሚባል አባት ነው። እኔ እስከዛሬ የምመኘውን ሰው አንድም ሰው እንደ አባት ያላገኘው። ባሎች ሁሉ እንደኔ አባት ይመስሉኝ ነበር እና አይደሉም።
ምን አይነት ናቸው?
አይደሉም። እኔ አሁን ሁለት በፈቃዴ ፈትቻለሁ።
እስኪ ስለመጀመሪያው ትዳር ንገሪኝ፣ እንዴት ነበረ?
ያው የመጀመሪያው ትዳር አባቴ ከሞተ ወጣው። ወንድሜ እዚህ ነበር በሌላ የሚወለድ ቃሊቲ። አጋጣሚ ሲሄድ በቃ ችግር ገባብን እሱ ሲሞትና 10 ብር ተበድራ እናቴ መክፈል አቃታት። አንድች ሀብታም ሴትዮ ጊዜው ተገለበጠና 10 ብር መክፈል ሲያቅታት ማልችለውን ነገር ሄጄ ገባሁበት ልዝቅላት ያችን 10 ብር ለማካካስ ማለት ነው። ወር ሙሉ አወጣው።
እዛው በሀገራችሁ ላይ?
እዛው ቅርብ ለቅርብ ነው። ዝቄ ዝቄ በቃ ማልችለውን ነው ግን እየታገልኩ ነው። ለምን 10 ብር አጣና። ከዛን ልክ ለሆነ ነገር ሲሄድ እዚህ ያለው ወንድሜ በእንደዚህ አይነት ሁኔታ ትቀጥልልኛለች። ልክ ወር ጨረስኩና አቆምኩ። በቃ ውላችን ወር ነው እንትን አልልም አልኩ። እሷ ብርም ልጨምርላትና ታውጣልኛለች። አልቀጥልም አልኩኝ። ወንድሜም ሄደ፣ ብድግ አድርጎኝ መጣ ወደ ከተማ። ከተማ ይዞኝ መጣ። ያው እሱም ኑሮ ዝቅተኛ ነበረና አንድ አጎቴ ደግሞ ልጅ የለውም፣ አንድ ልጅ ነው ያለው። እሱ ጋር ወስዶ ሰጠኝ። በቃ እሱ ማስተማር ምናምን ጀመረ። እዛ እየኖርኩ እየኖርኩ ትንሽ ከፍ እንዳልኩኝ ታላቅ እህቴ ደግሞ ሞተች። ለለቅሶ ገባን ወደ ክፍለ ሀገር። በዛን ሰዓት ታየውኝ። በቃ ሰው ረስቶኝ ነበርና ታየኝ። ከዛም እንደገና ለምን ልጅሽን አትድሪም ለምን እናቴን ቀየሩብኝ። እኔ ትግሌ በቃ ተምሬ የሆነ ቦታ ለመድረስ ነበር እና እናቴን ለመጦር ያችን 10 ብር ቁጭት ነበረብኝና የእህቴን ለቅሶ ጨርሰን እንደተረጋጋን እናቴ ተነስታ መጣች። አንድ ባለ ሀብት ካላገባዋት አለ። የዛኔ ምን ትልቅ ልጅ ምናምን አይደለሁም። ሂጂ አምጫት አላት። ስትመጣ አጎቴ ከለከላት። በቃ ጸብ ተፈጠረ። እዚህ ጋር ልጄን እድራለሁ አያገባችሁም፣ እዚህ ጋር ደግሞ አድርም ትማር፣ በጣም ጎበዝ ነኝ ትምህርት ትማር፣ በቃ ራሷ ትጠየቃለች። ትምህርት ቤት እንዲህ ደብተሬን አቅፌ እንዲህ በር ክፍት አድርጌ ስገባ እሷን አባሮ አውጥቷታል አጎቴ። ውጪ ቆይ ከእሷ ጋር ላውራ ብሎ ልክ ስገባ አንቺ ባል ታገቢያለሽ አለ።
አጎቴሽ? ስንት ዓመትሽ ነበር?
የዛኔ ያው ምናልባት 16ቶቹ ላይ ነው። ከገጠርም ሳልማር ስለመጣሁ እዚህ ነው። ልቅቅ ነው ያደረኩት ደብተሩ በድንጋጤ ያላሰብኩት ነገር ነው። ሰብስቢ ደብተርሽን ብሎ ተቆጣኝ። እሱም አላህ ወደ አኺራ ወስዶታል። ሰብስቢ፣ እኔ አሁን እናትሽ የመጣችው ልድርሽ ነው፣ ጥያቄ ነው የጠየቅኩሽ አለኝ። አላገባም፣ መማር ነው የምፈልገው። በቃ ሂጂ እናትሽን ሸኝ፣ እዚህ ደጅ እንዳትደርስ ምናምን አለኝ። አሁን የሆነ ቁጭት መጣብኝ። እናቴ ናትና እንግዲህ በቃ የሆነ ነገር ተሰማኝና ሄድኩኝ ፍለጋ። ሲሄድ ምንም አላለችኝም። ብቻ ታለቅሳለች። ይዛኝም ለመሄድ ከበዳት። ይሄን አላሳድገዋል እየተማርኩ ነው። ሄደች። በቃ ያው ስትሳፈር ምንም አላየሁም። ተመልሼ ያው ፈርቼ አጎቴ ጋር ሄድኩኝና ትንሽ አመፀኛም ነበር አላህ ይርሐመው። ምን አለች ሲለኝ አይ ምንም አላለችኝም አልኩ። አንቺ በቃ እዛ ገብተሽ ለበት ነው ለቆጮ ነው የሚያደርጉሽ፣ እዚህ ዝም ብለሽ ትምህርትሽን ተማሪ አለኝ እና ወኔው ነበረኝና ለትምህርት ቆዩና ደግሞ እሱ ሁለት ሚስት ነበር አዎ፣ ልጅ የሌላት ማለት ነው።
አጎትሽ?
ለምንድን ነው አንቺ እዚህ የምትታሺው? አንቺ እዚህ እኮ ሊድሩሽ ነው፣ እዚህ እንዲህ ሊድሩሽ ነው። በቃ ያልሆነ ነገር ቀየረችኝ እና ሂጂ ዘመዶችሽን አዲስ አበባ ፈልጊ። ወጥቼ አላውቅም። እንግዲህ ከሀገር ቤት መጣሁ ቃሊቲ ነው። አዲስ አበባ ምን እንደሆነ አላውቅም። ውጪ ያለች ከዛን እሷንም ፈርቼ ማለት ነው ያለማወቅ የት ብዬ ልሂድ ስላት ዘመዶችሽን አዲስ አበባ ሄደሽ ፈልጊ። ከዛን ባስ ነበረና በባስ ገባው መጣሁ ወደዚህ ለገሀር ነው የወረድኩት። በደንብም ትዝ አይለኝም። ሄድኩ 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 አንዋር መስጊድ ደረስኩ። ፌስታል አስይዛኛለች፣ ልብስ የሆነ ነገር ሰጥታኛለች። 2 ብር ነው የሰጠችኝ ትዝ የሚለኝ። ከዛን አንዋር መስጊድ ሄጄ የት ልሂድ በቃ ሰው ማታ የኢሻ ሰላት ሰግዶ እየወጣ ነው። በእናታችሁ ቤታችሁ ውሰዱ፣ ጨነቀኝ። በቃ የት ልሂድ ወጥቼ አላቅ፣ ቤተሰብ አላቅ፣ ውሰዱኝ ስላቸው ይቺ እብድ ናት እንዴ፣ ይቺ ሌባ ናት እንዴ ምናምን ይሉኛል። አንዋር መስጊድ ራጉኤልና አንዋር መስጊድ ቅርብ ነውና ሄድኩና አንዷን ሸራ ወጥሮ ቁጭ ብለዋል። የት ልደር አልኳት። ከየት ነው የመጣሽው አለችኝ። እዛ ጎዳና የሚያድሩ ናቸው። እንዲህ እንዲህ ከቤተሰብ ወጥቼ መጣ ጠፍተሽ ነው አለችኝ። አዎ አንዷ ሂጂ ብላኝ በቃ ያለውን ነገር ሁሉ ነገርኳት። በቃ ከኔ ጋር ታድሪያለሽ አለች። አደርኩኝ ከነሱ ጋር እዛው ሸራ ውስጥ አሳደረች። በማግስቱ በቃ ሂጂ አሁን ዘመዶችሽን ፈልጊ ያለበለዚያ እዚህ እንደኛ ነው እጣ ፋንታሽ የሚሆነው፣ ያው እኛ እንደዚህ ሆነን ነው በዚህ ነው የምንኖረው አለች። ግራ ገባኝ። እንደዚህ አይነት የጎዳና ሰው አላውቅ አላይ። ከዛን በርበሬ በረንዳ አንድ ዘመድ ነበረኝ እና በርበሬ በረንዳ እያልኩ እየጠየቅኩ መሄድ ጀመርኩ። ሄድኩኝ እዛ አገኘሁት ልጁን። ስሙን ታዋቂ ነበሩና እየጠየቅኩ እየጠየቅኩ ደረስኩኝ። አደረሱኝ። ሰው ሲያይኝ ጮኸ። ከየት ነው የመጣሽው? እንዲህ ፌስታል ተሸክሜያለሁ። ደነገጠ። በክብር ነው የምኖረው፣ ተማሪ ነኝ፣ ሄደው ያዩኛል። ምንድን ነው ሲለኝ ጠፍቼ ነው የወጣሁት። መች ነው የወጣሽው? ትላንት። የት አደርሽ? እንዲህ መንገድ ላይ ነው ያደርኩት። አበደ። እዛን ቀን አዋለኝና ቤት ይዞኝ ሄደ። ልብስም ቀያየሩልኝ፣ ልብሴም ታጠበ ምናምን። በሶስተኛው ቀን ይዞኝ ሄደ።
አጎትሽ ጋር?
አዎ። ይዞኝ ሲሄድ ፈራሁ። ኃይለኛ ነው። በቃ እንዲህ ከቆረጠ ቆረጠ። እዛ አታስታርቀኝ፣ አታስገባኝ፣ በቃ አሁን አልችልም፣ እድሌ ተበላሽቷል። እንደገና አማናም ጥላብኝ ሄደች እናት ሳትመጣ ነው ጥዬ ወጣሁ። ጸብ የለኝ ምን የለኝ፣ ያው ብቻ ሊድሩሽ ነው ስትለኝ ነው ያ መዳሩ ውስጤ ላይ እንትን አለና እሷ የለችም አሁን አልገባም ተመልሻል። ቢለመን ቢሰራ ሌላ ቦታ ከእናንተም ጋር አልኖርም ሰው ቤት እኖራለሁ አልኩና አንድ ማቀው ልጅ ከሀገር ቤት አብሮኝ የመጣ ልጅ አለና እሱ ጋር ሻይ ቤት ነበር። እዛ ሄድኩኝ። እዛ ሄጄ እንዲህ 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 ጠፍቻለሁ፣ መልሰው ሊከቱኝ ነው እና አሁን እዛ የሆነ ነው በቃ ሊገሉኝ ነው፣ ይገለኛል አጎቴ ሲመታኝ እና መሞቴ ነው እንዴት ልሁን ስለው ሰው ቤት እየሰራሽ የማታ ትማሪያለሽ አለና ሰው ቤት ወስዶ ከተተኝ። ልክ ሰው ቤት ከቶኝ እየኖርኩ እያለ ትንሽ ልጁም ያመጻል፣ ችግር ፈጠረብኝ። ገና ትንሽም ሳልቆይ።
መመጽ ማለት?
ባለቤቱ የሆነ በቃ አረካቱ ደስ አይልም። አሁንም ሄጄ ነገርኩ። አሁንም እዚህ ወደ አዲስ አበባ በቃ ያ ልጁ የሚሰራባት አሰሪው ወደ አዲስ አበባ ዘመዶቿ ጋር መጣች አመጣችኝ። እዛ አሽከረከሩኝ። ከዛን እዚህ ገባው። ትምህርቱ የአመት ተቋረጠ። በቃ ደብተሬን ይዤ ነው የምዞረው እና የትም ስሄድ እንደ ቀላል መማር ነው የሚመስለኝ። ከባድ ነው። እዚህ እንዳመጡኝ አሁንም ያ ሰውዬ አልተውም። ወንድሜም እናቴም ተያይዘው መጡ። ከቤት እንደወጣሁ በቃ ሁሉ ነገር ተሰማ። ከየትም አወጣታለሁ አለ ወንድሜ። ፈለጉ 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 አገኙ። ሳመልጥ ምን ስል አልቻልኩም። በቃ በቅርብ ቀርበሽ አናግሪያትና እናትሽን እሱን ወንድሜን አልችለው ከወንድሜ ተደበቅኩ። እናቴን ብቻ አንድ ቀን ሄድኩኝ ቃሊቲ ወንድሜ ቤት ቁጭ ብላ ለምንድን ነው የመጣሽው ስላት አይ ዱዓ ላረግልሽ ነው አለች። ግን ተደግሷል፣ ለሰርግ ነው የመጣው።
እዛ ድግስ አድርገው ነው አንቺ ጋር የመጡት?
አዎ፣ የተገናኘ ነው ሐሙስ ቀን ነው። አርብ ወስድሻለሁ፣ ቅዳሜ ዱዓ ይደረጋል፣ እሁድ ትመለሻለሽ አለችኝ። እሁድ ሰርጉ ነው።
በስመ አብ።
ማታውኑ ቁጭ ብለው ሲያወሩ በስልጥኛ ነው የሚያወሩት። ከወንድሜ ሚስትና እናቴ ልጆቹ ይሰማሉ። እና በእንደዚህ እንደዚህ ቀን ልትዳሪ ነው ማያውቁ መስሏቸው ነበረ የሚያወሩት። እና የወንድሜ ልጅ ዝርዝር አድርጋ ነገረች። እንዲህ እንዲህ ነው፣ እሁድ ነው ሰርግሽ፣ ከዚህ ወሰዱሽ ቀጥታ ነው የሚድሩሽ፣ ተደግሷል አለች። ከዛ ምንም አላልኳትም። ሂጂና በቃ ልብሶችሽን ሰብስቢ፣ ዘመድ ያረፈችበት ዘመድ ሂጂ ልብስሽን አምጪ ቡና ላፍላ ብያት እሷን በታክሲ ያስገባውና እኔ ወደ አዲስ አበባ አሁንም ድጋሚ ለሁለተኛ ዙር ጠፋው።
ጠፋሽ። ድግሱ እዛ ሆኖ እያለ?
ድግሱ ሀገር ቤት ነው። ወንድሜ መቶ በአንድ በኩል እየፈለገ ነው። እሱ ቢያገኘኝ አይለቀኝም። የእሱ አለማግኘት ጠቀመኝ። እሷን አታልዬ እሷ ሄዳ ልብሷን ይዛ ስትመጣ እኔ የለውም ቡናም የለም እኔም ጠፍቻለሁ። በመጣሽበት መኪና አላህ በሰላም ያስገባሽ፣ እኔ ካሁን በኋላ አታገኘኝም ብዬ መልእክት አስቀምጬ ጠፍቼ በቃ የት ልግባ? ወንድሜ አበደና መፈላለግ ጀመሩ። የአባት የመጀመሪያ ልጆች የልጅ ልጆችም አሉና እነሱ አንዱ አንዱ ቦታ ይደብቀኛል፣ አንዱ አንድ ቦታ ይደብቀኛል። እንደዛ እያረጉ አልቻሉ። መጨረሻ አንዱ ወሰደና አጣና ተራ የሆነ ሶዶ ቤት ወንደላጤ ነው ለብቻው የሚኖር አስገባኝ። እዛ ማንም አይጠረጥርም። በቃ ስልጤ ቤት እንዲህ ዘመድ ቤት ዘመድ ቤት ሲወስዱኝ ደረሱብኝ።
ይተዋወቃሉ በጣም።
መጠቋቋም ተጀመረ። ሶዶ ቤት ወሰደኝና ሶዶ ቤት ሳምንት እንደሰራውኝ ከሱ አልተግባባን እና እሱም ሀብታም ነው። በቃ ልክ አልመጣልኝም። ሂጃብ ፈቺ ምናምን ማለት ጀመረ። እንዲህ ሂጃብ አይከፈትም እለዋለሁ። እኔ በቃ እኔ እንደዚህ አይነት ነገር አላውቅም። እና አከራዮቹ አስጠንቅቀውኛል። እዚች ጋ ተኝ ይሉኛል። አካፍለው ነው ያከራዩት እና እዚች ጋ ተኝ፣ ወደዛ ወደዛ ካለሽ እሺ ወደዛ ያለሽለት በቃ ጸብ ነው ነገር ነው ብላ በደንብ መክረውኛል። ትግሬዎች ናቸው። በጣም ነው የማመሰግናቸው። ህይወቴን ነው ያተረፉት። ከዛም በሳምንቱ ነይ እዚህ ጋር አንጥፊ፣ እዛ ጋር በር ስር ምን ይወስድሻል እንደዛ ማለት ጀመረ። ከዛም በማግስቱ ተነሳውና እነዛ ስለመከሩኝ ቁርስ አልሰራሁለት። ምን ነው ቁርስ አሰሪም እንዴ ሲለኝ አይ አልሰራም፣ በቃ ካሁን በኋላ እዚህ ቤት አንተ ጋር አልቀመጥም መሄድ ነው የምፈልገው። ተከትዬው ልወጣ ስል በቃ ቆይ ዘመድ መጥቶ ይወስድሻል፣ አሁን ተከትለሽኝ አትውጪ ብሎኝ ጠዋት ነው የሚወጣው። ሄደ እንሄደው ነገረው፣ ስራ አሰራም እቺ የሆነች ነገር ናት ምናምን ብሎ አንቋሾ ነገረው። መተው ወሰዱኝ። ከወሰዱኝ በኋላ አሁንም የት ያስገባኝ? ሻይ ቤት አስቀምጠኝ።
ያ ልጅ?
አዎ፣ ዘመዴ ማለት ነው። ያ አወጣ በቃ የሆነ ብር ሰጠና ውሰዱልኝ አለ። ምክንያቱም በቃ እንደነቃውበት አወቀ። ከዛን አንዱ ዘመድ ሀብታሞች ናቸውና ሄደና የእህቴ ልጅ ጠየቀ። አንድ ልጅ እንዲህ እንዲህ እህቴ ናትና አስገቡልኝ ሲል እንዲህ አይነት case ያለበት ሰው አልፈልግም አለ አንዱ። እንደዚህ ለባል ከሆነ ቤት ታዘርፈኛለች፣ ሰው በሌለበት ትወጣለች። ታላቅየው ደግሞ የሱ ታላቅ ያው ሱቃቸው ቅርብ ለቅርብ ነው። ምንድን ነው ሲል እንዲህ እንዲህ ነው ብሎ ቀርቦ ለሱ ይነግረዋል። እስኪ አምጣት ከራሷ ልስማ ይለዋል። ሻይ ቤት ነው ያስቀምጥ። ከዛን ይዞኝ ሄደ። ምንድን የምትፈልጊው አለ። መማር ነው የምፈልገው። ማግባት አትፈልጊም አለኝ። አዎ አልፍ በቃ ካሁን በኋላ ልጄ ነሽ ያስተምርሻለሁ። ከልጆቼ ጋር በቃ እንዲህ መማር እየፈለግሽ የምን ገጠር ነው ሰዷት አለን። ሰራተኞቹን ጠራና በዛው ሰዓት 10 ሰዓት አካባቢ ነበር ቤት አድርሷት አለ። ሳይደረስብኝ ማለት ነው። እዛኔ ስም ቀየርኩኝ። ድሮ በመጠራበት ስም አይደለም።
ድሮ ማን ነበር ስምሽ?
ድሮ ኑዴ ነው የሚሉኝ።
ኑዴ። አሁን ማን ሆነ?
አሁን አስና አስማ ማለት አቅቷቸው ነው አስና ብሎ መታወቂያ ሲወጣ አስና ሆነ እንጂ አስማ ሆነ።
አስማ። እሺ።
አስማ ብለው ቀይረው፣ ያው ይሄም ስልጤ ቤት ነው ሊደርስብኝ ይችላል። አስማ ብለው ተመካከርንና ስሜን ቀይሬ እዛ ቤት ሄድኩኝ። ሰዎቹም አያውቁም መቀየሬ። እዛ ገባሁ። በቃ ያ አመት አለፈ እንጂ እዛ ቤተሰብ ሆኜ በቃ ልጁ ሆኜ እንዳሉም ልጁ ሆኜ መኖር ጀመርኩ።
ጥሩ ሰው ነው።
በጣም ጥሩ ሰው ሆኖ በአመቱ አስቀጠለኝ ትምህርት የማታ ከአራተኛ ክፍል ቀጠልኩ እስከ ስድስት እንደተማርኩኝ በዛ በስድስተኛ ክፍል ሚኒስትሪ ተፈትኜ እንደወጣሁኝ እናቴ ሞተች።
ሳታገቢ ማለት ነው።
ከባዱ ነገር ገጠመኝ። በቃ በደስተኛ ሆኔ እንዲሁ በቃ እሷ ናት ፍልቅልቅ ብዬ ከማንም ነው 11 ቀበሌ ብጠይቅ በቃ ከማንም ሰው ጋር ነኝ እና ያ ነገር ተከሰተ። ያው ሄጄ መጣሁ። ቀብሬያት ከመጣሁ በኋላ ምንም ልክ አልመጣልኝም። ያም እያለ አሁን የልጄ አባት እዛው ቤት ይግባባቸዋል እና እኔ ትዳር እፈልጋለሁ ስለ አንተ ሰውዬ እኔ ትዳር ሸሽቼ እኮ ነው እዚህ ቤት የገባሁት ትዳር አልፈልግም ስለው አይ እኔ እኮ እንድትማሪ እፈልጋለሁ ወደፊት ነው እና ወደፊት ከሆነማ አገባለሁ። ያኔ ሳየው ኡስታዝ ነገር ነው የቀራ ነው በቃ ሳውዲም ተመላላሽ ነው ሰውዬ ይሆናል ወደፊት ከሆነ ትምህርት የማያስጥለኝ ከሆነ። ከዛን በኪሱ እንደዚህ ትንሽ ቁርአን አለችና እንዲህ መንስስ አድርጎ አወጣና ይሄ ወላሂ ባላህ ስም ነው ቃል ምገባልሽ በቃ ተምረሽ ነው ማገባሽ እኔም እንደዚህ ነኝ አለኝ። እሺ አልኩ። በቃ ያቺ ቃል ናት ውስጤ ላይ ያለችው እንጂ ማንም አያውቅም። እና እናቴም ስትሞት ያ ቃል ውስጤ ያለ። ከዛን እናቴ ሞተች። ሄድኩ። ያው ለቅሶ እንደማንኛውም ሰው ሀዘኔን ጨርሼ መጣሁ። ሀዘኑም ላይ ሆኜ በጣም ትግል ነበር። ሊያስወስደኝ ሞከረ ወንድሜ።
ወዴት?
ለመጀመሪያው ሰውዬ አልተወውም። ምክንያቱም ሰርግ ተበላሸ፣ ብዙ ወጪ አውጥተዋል። እነሱ አይደለም ያወጡት፣ ክፈሉ አለ። ያው እናቴ የሆነ ጥጃ ነገር ምናምን ሽጣ ከፈለች። እሱ የሆነ ቀን አመጣታለሁ ነው የሚለው። የሆነ ቀን እድርሃለሁ አትቀርም እያለ ሲዝት ሲዝት እናቴ ሞተች። በሶስተኛው ቀን በለቅሶ በሶስተኛው ቀን በቃ ሀዘኑ አልወጣልኝም። በጣም እያለቀስኩ ነው፣ እየረበሽኩ ነው። በቃ ጓሮ ለጓሮ እየተንጋ ያኔ ቁጭት አለብኝ። ከባድ ነው ለእኔ ከባድ ነበረና የሆነ ቦታ ሄደው ይመካከራሉ አጎቶቼ፣ ወንድሜ በቃ እናስወስዳት። አንደኛ ያው ቤቱም ላይ ወንድ ልጅ የለም ሴቶች ነን፣ ቦታውን ይፈልጋል። የእናቴ ወንድሙ ልጆች ነበሩና በዘዴ አድርገን ሰውዬው ይውሰዳታል።
እዳም ስላለባቸው ማለት ነው።
እዳም አለ። ያው የእናቴም አላለቀም። እናቴ ተናዛ ነው የሞተችው፣ የሚከፈል እዳ ነው። የእሱ ሙሉ እዳ አለ። ከዛን አንድ ቤት ይሰበሰቡና አጎቶቼ ወንድሜ ይመካከራሉ። አንድች የአጎቴ ሚስት አማርኛ ታውቃለች እና ላም እያለበች ምን እንደሚያወሩ እንዳለ ትሰማቸዋለች። ከዛን ጠዋት ትመጣና ለእናቴ እህት ሁለት እናቶች እህቶች አሉ በር ላይ ቁጭ ብለናል እና በቃ እየመጣ ያለቅሳል። ሀዘንተኛ ነው። በቃ ከኔ ጋር ይሄ እንትኑ አይገባኝም። ከዛን ያጎቴን ልጅ ላከ፣ የእናቴን የወንድም ልጅ ትንሽ ዞር ዞር እናርግሽ በሏት ሻይ ምን ሰውዬው ሻይ ቤት አለው፣ በጣም ሀብታም ነው።
ሊጠልፍሽ ነው።
ወስዳችሁ ስጡት ብሎት ነው። ተመካከሩ። በቃ ካሁን በኋላ ማን ይወቅሰዋል? አባት የለ እናት የለ ወንድምና ኃላፊነት አለ። ከዛን ያው ያቺ ሴትዮ መታ ጠቆም አድርጋናለች። የትም ቢሏችሁ ደጅ እንዳትወጣ ብላለች። ከዛን የአጎቴ ልጅ መጣና ነይ ዞር ዞር በይ፣ እነሱ ምንም ያውቁት ነገር የለም። እዚህ ነይ እስኪ ወደ ታች የምንውረድ ምንም ሂድ ከዚህ ብዬ ከሱ ጋር ተጣላው እና በቃ እንደውም መስጊድና ቤት ነው ለቅሶ የሚቀመጡት፣ ወንዶች ለብቻ ሴቶች ለብቻ። ትንሽ ኩሽና ነገር አለች። ትልቁ ቤት ያው ሴቶች እናቶች ምናምን ናቸው። ልጃገረዱ ምናምን ከኔ ጋር ትንሿ ቤት ውስጥ ነው። ከዛን እነዛ ሁለቱ ጎረምሶች እንደውም ከኔ ጋር መጡና ተቀመጡ። እናቴ የወንድም ልጆች በቃ ሀዘኑን አልቻልኩትም፣ መቋቋም አልቻልኩም። በቃ እንዴት ነው እናቴን ያጣኋት ብዬ አንደኛ ለቀብርም አልደረስኩም። እዛኔ እንደዚህ ጊዜው በቃ አይገኝም ነበር መኪናም ታክሲ። እንደዛ እየሆንኩኝ ለቅሶን ጨረስን። አንዱ አጎቴ መጣ። ድሮም አዛ ያረገኝ ነው። መጣና እንዲህ ተደግፎ ሲቆም እንዲህ ግጥም ብሎ ቁጭ ብለዋል። ልጃገረዶች ቡና እየጠጡ ነው። ሌሎቹም ጎረምሶቹም አሉ። ተናደደ። ጎረምሶቹ ለምን ከሴት ጋር ተቀመጡ? ለምንድን ነው መስጊድ ማይገቡት? እናንተ ልጆች አላቸው። ልጆቹም አሉ፣ እሱም ልጆች አሉ። ከዚህ ልጅ ጋር አትቀመጡ፣ የተበላሸች የምታበላሽ ናት። እንግዲህ ከተማ መቀመጤ ነውር ነው። ሴት ልጅ ብዙ ጊዜ እንደ ነውር ነው የሚታሰበው። አትጠጋጓት ምናምን አለ። ሳምንት አልሆነም እናቴ ከሞተች፣ ሀዘን ቁስል ላይ ነው ያለ ነው። ምንም ማንም ሰው መልስ አልሰጠውም።
ማንም ሰው መልስ አልሰጠውም። ዝም ሲሉት የራሱም ልጅ አለች አብራኝ አጠገቤ ነው የተቀመጠችው። መልስ አልተሰጠውም። ሄደ። እንደዛ እያሰቃዩኝ እያሰቃዩኝ 3 ሳምንት ተቀመጥኩና እዚህም ያለው የሚያሳድገኝ ሰውዬ በቃ ትምጣ አለ። ያው መከራ ውስጥ እንዳለው ገባው እና ይብሉ ደብዳቤ ጻፈ። እዚህ ጋር ግን ጤነኛ አልሆንኩም። በቃ ሰላሜን አጣሁ። እናት ማጣት ከባድ ነው እና ሁለት ትንንሽ ልጆች አሉ። እህቴ በቃ እንደገና ጦርነቱ ተጀመረ። መሬቱ ቤቱ ይሰጠኝ በቃ ፍጅት ተጀመረ። እኔ ነኝ የምወርሰው፣ አንቺ አትወርሽም፣ ሴት ልጅ ብሮም ያው አንድ ታላቅ እህቴ በር ላይ ነው ሰርታ የተቀመጠችው እና እናቴ ስትሞት ያው ትልቁን ቤት ያዘች። በቃ ጦርነት ተነሳ በመሬት የግድ ተፈለግኩኝ። ለዛ ጉዳይ ተነስቼ አንድ ጊዜ ብቻ ሄጄ በቃ ሽማግሌ ተሰበሰበ ምናምን ምንድን ነው የምትይው ሲሉ በቃ እህቴ ለእኔ ነው እናቴ በቃ ያው የሚገባኝ ታላቅ ነኝ፣ ታናናሾች ያሉ ሌሎቹ ያገቡ ናቸው በቃ እና ያው እሷ ናት ያላገባች የሚደርሳቸው ለትንንሾቹ የሚል ነገር አለ። ያው እንትኑም ሰፈሩም ህጉም እንደዛው ነው። እኔ አሁን መጥቼ እዚህ ቆፍሬ ምናምን ላኖራቸው አይደለም። እሷ እንደ እናት ትቀመጥልኝ፣ በመጣን ሰዓት የምትሰበስብ እናት ልጆቹን ተያዝ ብዬ ጠፍቼ መጣሁ። አሁን ሽማግሌ ያው ለእሷ ሰጣት ለመሬቱን፣ እሱ የሚወስደውን ወሰደ። ቀጠለ ህይወት። በአመቱ አረፋ ያው እናቴም ስለሌለች ልጆቹ የሚቦዝናሉ ታናናሾች ያሉ ሁለት ተነስቼ ሄድኩኝ ለአረፋ። ሄጄ አላውቅም። ያው ያንን ሰውዬ እየፈራው ማለት ነው። ልክ ለአረፋ ሄድኩኝ። ይሄኛው ተከትሎ ሄዷል ለካ ኡስታዙ ቅርብ ለቅርብ ነን። ከዛ ልክ በዛ አረፋ ብዙ ሰው መጣ። ከተለያየ ቦታ እዚህ ከተማ የሚያቀኝ ሰው ይመጣል። ጧት ጧት በፈረስ ይመጣሉ። ምን ይላሉ? የእህቴ ባል ግራ ግብት አለው። የትኛውን ልመርጥ ነው የሚመጣው? ግን ጥሩ ጥሩ ነው ኡስታዝ ኡስታዝ ነገር ነው ምናምን አለ እየቀለደ። ያኛው እንደዚህ እያራ መጥቶ ዘይሮን ሄደ።
የቱ?
ኡስታዙ አላወቅንም። በቃ አስተናግድ ነው እንግዳ ሲገባ ታስተናግዳለህ። በማግስቱ ሄድና ቤቱም ሳይሄድ ጓደኞቹ ጋር ሄድና እንደ ራሱ ኡስታዞቹን ሰብስቦ ምናምን በማግስቱ ጠዋት ሳንነሳ ሌሊት ተሰብስቦ ደጅ ቆመዋል።
ዘይሯችሁ ከሄደ በኋላ ተመልሶ መጥቶ
ተመልሶ በማግስቱ በር ተንኳኳ። ሌሊት ነው ሲከፈት ማት ሰው ነው የቆመው።
እሺ።
የእህቴ ባል ዘመዶች ወገን ናቸው። የእህቴን ባል ለማሸነፍ ማለት ነው። ከዛን ተነሽ ተነሽ ምንድን ነው ከዛ ብድግ ብድግ ብለን ሳየው እሱም አለበት ምንድን ነው። ከዛን እሱ ይቆጣኛል ጋር ነው አንቺ የ case ካለሽ አትናገሪም እንደ ይህን በቃ እህቴ ባወራ አውጥታ ምንም አውቀው ነገር የለም። ከዛ ለእህቴ ነው እኔ አንድ ቀን ነው እንደዚህ እንደዚህ የተነጋገር ነው ሌላ ምንም አውቀው ነገር የለም። በቃ ይቺ ቃል ናት።
ትምህርትሽን ጨርሰሻል እንዴ?
ትምህርት አቋረጥኩ። በቃ መማር አልቻልኩም። እናቴ ከሞተ ጀምሮ እንዴት ብዬ ልማር አልቻልኩም።
ቃል ኪዳኑ ግን ትምህርት ስንጨርስ ነው የተባባላችሁት።
አዎ በቃ ትምህርቱን አቋረጥኩኝ። ከስድስት ያው ወደ ሰባት ሰባትን ተማርኩት እንደምን ወደ ስምንት ካለፍኩ በኋላ በቃ አልቻልኩም። እንባን በዛብኝ። ጭራሽ እንቅልፍም ከማጣት አማኑኤልም አስገቡኝ።
ኧረ ተይ።
ወላሂ ያ ስለሆነ ትምህርቱን አቆምኩትና እንደውም ከራሱ ቤት አውጥቶ ወደ ልጁ ቃሊቲ ያለች እና እዛ አየር ቀይሩላታል የአማኑኤል ሐኪም ቦታ ቀይሩላት፣ የምትጨናነቅበት ቦታ ሳይሆን እንዲህ ሰላም የምታገኝበት የምትወደው ሰው ጋር ምናምን ትኑር፣ ስራ ጫና እንዳይበዛባት ምናምን አለ። እዛ ቃሊቲ ወሰዱኝ። በጣም ወዳት ነበር የሰውየው ልጁ።
ሰው እነሱ ሲመጡ ስንት ናቸው?
አንድ ስድስት ሰባት ይሆናሉ።
ትልቅ ሰዎች ናቸው።
አዎ ትልቅ ኡስታዝ የሚባል የምታከብራቸው ሰዎች ናቸው።
እምቢ የማይባሉ።
እና በቃ የሆነ ድብዳ ነው የወረደብኝ። ከዛን እንሰት ውስጥ አለ ጎትቶ ነው ያወጣኝ እህቴ ባልና ምንድን ነው ይሄ ነገር አለኝ። ተከፈታቸው እንግዲህ ቤት አላሰናዳን ገና ከእንቅልፍ የተነሳ ነው፣ አረፋ ነው፣ ድካም ነው። በቃ ኧረ እኔ ወላሂ አላውቅም አልኩት። ልነግረው ፈርቼ ለእህቴ ነው እንደዚህ እንደዚህ ቃል ገብቼለታለሁ ትምህርት ስጨርስ ነው ቆይተዋል፣ እናቴ እያለች ነው። እኔ ምንም አውቀው ነገር የለም። እሺ እንዴት ነው በቃ ይመካከራሉ፣ ይወጣሉ፣ ይገባሉ። ገብተው ገብተው ቁጭ ከዛን ግራ ገባ። አንዱ ጨርሰዋል ምን ትደረደራላችሁ አለ።
አብረው
አዎ ጨርሰዋል አለ። ከዛን እሱንም ጠርቼ ያወጣው ነበር ከአንተ ስጨርስ ከሱ ጋር አላውቀውም እንዳል እዚህ ቤተሰብ ነው ይግባባል። አዎ ቃል ገብቼለታለሁ። ይሄን አልዋሻችሁ ቁርአን ይዞ ስለተናገረኝ አልዋሽም። ይሄ አላህ ቃል ነው አልዋሽም። እና ጨርሳለች አትበል። አሁንም እዚህ ጋር ንካ አላስርም ያሳደገኝ ሰውዬ ጋር ከዳረኛው እሱ ነው የሚደረግ ብዬ ስል በፍጹም አሁን ሌላ አተታ ነው የሚጠብቅሽ፣ ለዛሬ ብቻ እሽታችሁን ሰምተን እዛ ሄደን ንካ ድጋሚ ይታሰራል ስለ በቃ እንደ አዲስ እንዳልታወቀ ነገር ሆኖ እና ወንድምሽም እየዛተ ነው። ከወንድሜ በዛ ሰዓት አንነጋገርም።
ያ ቃሊቲ ያለው ድብሽ
ቃሊቲ ያለው አይደለም፣ አገር ቤት ሌላ አለ። ኃይለኛ ነው። በቃ የምንፈራው የምናከብረው ወንድሜ ነበርና ቃሊቲ ያለው በቃ እዚህ ሞተ እኮ እሱ ትንሽ እንደቆየ ሞተ።
ወንድምሽ ጋር አትነጋገሩ?
አንነጋገርም በዚህ ጉዳይ ማለት ነው። እና በመሬቱም ያው ለምን ይታገላል? በቃ የራሱን የአባቱን ምኛ ነገ ሀጅ ነን ውስጤ በቃ እንደዚህ አይነት ነገር አያምንም እና ቂም ይዤበታለሁ። አሁን ግን አፉ ብዬዋለሁ፣ ወደ አሄራ ሄዷል። ያው የቅርብ ቤተሰብ ካልሆነ እኔ ይሄን case አላውቅም። የቅርብ ቤተሰብ ማን ካይሰር እንዴት አላውቀውም ይሄንን እና እነሱ ያውቁታል። የግድ ከተፈለገ ለዛ አይደለም የሚድረኝ ለዛ ሰውዬ ነው።
የሰፈር አጎቶችም ሌሎችም ተሰባሰቡ፣ ተነጋገሩበት። አሁን ይሄ ለዚህ ሰው ይሰጣል ማለት ዘበት ነው።
ዛሬ ለሼኩ
አታስቡት፣ በሌላ ያስወርራችኋል፣ አታገዳድሉን አለ አንድ አጎቴ። አታገዳድሉን እና እሱን እናውቀዋለን። እሱን ልንል ነው እናንተ ልንል ማን ልንል እኛ ለእሱ ነው የምናግዘው አለ። ሀቁን ተናገረ። እና ያም ሰውዬ ደግሞ ኃይለኛ ነው። የተሰጠውት ሰውዬ ሀብታም ነው። ብር ካለ
ድግሱ የከሰረበት ማለት ነው።
እልህ ይዞታል። እና አይቻልም ተባለ። የአባቴ ወንድም ስለሌለው የወንድሙ ልጅ ትልቅ ሰው አለና እሱ ጋር እናማክረው ተባለ። እሱ ጋር ሲላክበት ወንድም አላት አለ። እሱ ደግሞ እሱ ሲፈቅድልኝ ነው እኔ ለእሷን ከማስረው አለ። እሱም አልተቻለም። ከዛን ይሄኛው አጠገብ እንደዚህ አታፋጁ ነው ያለው ሰውዬ በቃ እኔ ነኝ እንደውም እናንተ አላችሁ በምስክር እኔ ነኝ ምድራት እምቢ ካሉ እሱ ከመጣ ብጥብጥ ነው ረብሻ። ይህን ሰውዬ ለዛሬ እኛ እንሰጠዋለን፣ የሚመጣውን እንጋፈጣለን አለ። ይሄ የቅርብ አጎት ሳይሆን እንዲህ በቃ ቤተሰብ ነው እና የሰፈሮቹ አሉ። እህቴና እህቴ ባል ነፍሳቸው ሊወጣ ደረሰ። በቃ ለካ እነሱ መዳር አይችሉም። እኔ አላውቀውም፣ ማንም ይዳር ማን አላውቀውም። በቃ ሰው መጣ ተሰጠ፣ እንደዛ ነው ማውቀው። እና እሱ በደንብ ምስጢሩን ያውቀው። ወንድሜ ያላስረው ንካ ልክ አይደለም።
ሼኩ ሳያውቅም እንደ ይሄን ነገር
ያውቃል በደንብ። እሱ ነው እንጂ የጨነቀው። ሼኩ ያውቀዋል በደንብ፣ እኔ ነኝ የማላውቀው።
ስለሚወድሽ ማለት ነው።
ከዛ እሺ እስከ 11 ሰዓት ተዋለ። በቃ በፍጅት በቃ ምሳም ሰሩ ምንም አሉ። ንካው ይታሰር ተባለና ወረቀት ተጻጻፉ። በቃ ወድጃለሁ በይ አለኝ እህቴ ባል። በቃ ይሄንን ተስማምተሻል፣ አስገድደንሽ አይደለም ወድጃለሁ። በመከራ በመከራ ነፍሴ ሳትወጣ ወድጃለሁ አልኩ። እኔ እንዲህ ፍቅሩን ምኑን አላውቀውም። በቃ ብቻ በዛች ሰዓት ለመገላገል ከዛን ያንን በታተኗቸው። ወድጄ ተፈራረምን። ሽማግሌ እኔ ነበርኩ ንካው ልክ ውስጡ ልክ ባይሆንም ንካ እንደታሰረ አድርገው ጨረሱልኝ እና ተበታተኑ። እፎይ ብዬ የዛን ቀን እንደው በቃ እየተጨቃጨቅንም ምንም እያልን አደርን። ሌሊት ያኛው ህዝቡን ሰብስቦ መጣ።
በስመ አብ፣ ያ ሰርጉ fail ያደረገበት ሰውዬ።
እኔ ሀገር ሰላም ብዬ ልብሶች ላጥባጥብ እንዲህ ሀገር ቤት እንዲህ በውሃ እያመጡልህ ነው በመዘብዘብ ያምጣጡ ትንሽ እህቶች አላውቀውም። እኔ ትንሽ ልጅ አለች እናቴ። ያ ሰውዬ እኮ መጣ፣ ያ ሰውዬ መጣ። የቱ ሰውዬ ስለው ረጅም ነው፣ ቀይ ነው፣ ትልቅ ሰው ነው፣ ትልቅ ዱላ ይዟል እና አመፀኛ ነው በጣም። መጣ። ድሮ የሚመጣው ሰውዬ፣ ድሮ እኮ እንዲህ ነገር የሚያመጣው ሰውዬ ያው ብዙ ነገር ይደግፍ ነበር እና ተደነጋገጠ ሁሉም። በቃ ረብሻው ሊነሳ ነው ወይ ሊመታኝ ነው የሆነ ቦታ ሊያጠፋ ነው። ከዛን ግባ ግባ አሉት፣ ተረባረቡ። ሌላም ጎረቤት ሰው መጣ፣ ግባ ቤት አሉት፣ ገባ ቁጭ አለ። ይቺ ናት እንዴ አለ። እሱም እኮ አያውቀኝም።
ቆንጅዬ ነበርሽ ግን ያኔ በወጣትነትሽ?
የሆነ ያኔ ዱብዱብ ያልኩኝ ሰውን መማረክና በቃ ፍልቅልቅ ያልኩኝ በቃ ደም ግባትና ጥርሴ ምንም አይከደንም። በቃ ማንንም ነው የማስቀው፣ ከማንም ነው የምስቀው። እና ሌላ እህቶች ቆንጆ ናቸው። እንደ መጨረሻው ፉንጋ ነኝ።
ግን በጣም የምትፈልጊው አንቺ ነሽ።
በጣም በቃ ከሁሉም
ሳይሽ ነው ይሄን ሁላ ነገር የሚወደው እንትን የሚለው።
ያው ቤተሰብ ያውቃል የማን ልጅ ናት። ያው አባቴ ዝነኛ ነው፣ ወንድሜ በጣም ታዋቂ ነው። እና በዛ በዛ ነው እንጂ እንዲህ ትኩር ብሎ አይቶኝ አያውቅም። ይህች ናት አለ። ከዛ ነው እኛ አሁን ምንም አጨቅጭቀን እኮ ከራሷ ጋር አውራ ከራሷ ጋር አውራ አለው የእህቴ ባል።
ከማን ጋር?
እኛ ምንም የምናውቀው ነገር የለም። በቤት ላይ ቤት ሰርታችሁብኝ በቃ ብዙ ነገር አወራቸው። እኔ ዝም ብዬ ልብሴን አጥባለሁ። የሰፈር ጎረምሶች ጨምጨምታውን ሰምቶ ጥግ ጥግ ዱላ ይዘው ይዘው ቆመዋል።
ከመታሽ ብለው
ያው ረብሻ ሊነሳ ነው። ረብሸኛ ነው የታወቀ ነው። ከዛ ነይና አናግረውና ይሄድ። እኔ አሁን ምን አንቺን አልፈልግሽም አለ። ገንዘቤን ነው የምፈልገው። የምን ገንዘብ ሰጥተኸኛል፣ ታውቀኛለህ። እናትሽና ወንድምሽ የበሉትን ገንዘብ ገንዘቤን ቆጥረሽ ትሰጭኛለሽ አለኝ። ከእኔ ጋር ምን ገንዘብ አለ? ተሽጫለሁ፣ ተዋውለሃል፣ አላቅህም ሳይሆን ዋጋ ትከፊበታለሽ፣ ብሬን ትከፊያለሽ አለኝ። እናቴ ስትከፍለው የቀረ ብቻ አሁን አላስታውሰውም እና የሆነ ያህል ነበረ እና እህቴ ነግራኛለች። እንከፍለዋለን ብያታለሁ። እና የዛኔ ትንሽም ብር ውድ ነው እና አይገኝም። ከዛን እናቴ ሮጭ ብዬ ጓዳ ገባውና ከቦርሳዬ ስር ብሮቹን የነገረችኝ ብሮች መዘዝ አድርጌ ይኸው እናቴ የተናዘዘችበት ስለሆነ ወደ አሂራ ባትሄድ ወላሂ አልከፍልህም። አሂራ ሄዳለች፣ የሚከፍልላት የለም። እና አሂራ ሄዳለች፣ ሞታ ያው በቃ የመጨረሻው ሀገር ሄዳለች።
ሞታለች ማለት ነው። ወደ አሂራ ሄዳለች።
ይኸው እሷ ስለሌለች ይኸው ብርህ ነው አይደል አለኝ። ተቀበለኝና ጥቅልል አድርጎ ያዘው። የወንድምሽን ትከፍያለሽ ወይ በህይወት እኮ አለ እሱ ሂድ ተቀበለው። ተነስቶ ወጣ። ቡና አልጠጣም ካሁን በኋላ ምናምን አለ። ተፈራ፣ በቃ አካባቢው ተፈራ፣ የሆነ ነገር ሊፈጥር ነው ተብሎ። ከዛን ያኛው ደግሞ ሰማ እዚህ ሰፈር መጥቶ እንደበጠበጠ እና ቅርብ ለቅርብ ናቸው እነሱ። ብዙ ጊዜ ሳውዲ ነው የሚኖረው። እንዲህ እንዲህ እኮ ሄደ ይሄ ሰውዬ እንዲህ እንዲህ ተባለ። አሁንም እሱ በሶስተኛው ቀን ሌሊት እሱ ሻንጣውን ጭኖ መጣ።
ኒካ ያሰረው ማለት ነው።
ተሰጥቶታል። ያው ለዚህ ብር ተከፍሏል። እቺው ትንሿ ልጅ ናት። ወይ ያኛው ሰውዬ ጥርሱ ላይ ወርቅ ነበርና ጥርሱ ላይ ወርቅ ያለበት ሰውዬ ደግሞ መጣ አለችኝ። አሁን ትንሿ ታናሽ ልጅ። አሁንም ደንግጬ ተነሳሁ። ብድግ ስል ደጅ ቆመዋል። ግባ ሲባል አልገባም፣ ጠሩልኝ። እኔ ፎጣ እንደለበስኩ ስወጣ ምንድን ነው ስለው ልበሽ ልብስሽ የት ወደ አዲስ አበባ ይዤሽ ልሄድ ነው፣ ዛሬ መቀመጥ የለብሽም፣ በቃ ነገሩ ሌላ ነገር ውስጥ ከሚገባ እንሂድ አለኝ። ኧረ እኔ ያለ ሮጬ ገብቼ እንዴ የሚለውን ሰማሽ አልኳት ለእህቴ። እህቴን ባልተነሳ በቃ ተነሳሳ ነው ምንድን ነው ስል በቃ መዋልም ማደርም አልፈልግም፣ ራሴን ማዳን ነው የምፈልገው አለ። ፈራ፣ ቤተሰብ ሊበጠበጥ ነው። ከዛን ተነጋገርንበት፣ በቃ ትሂድ ተባለ። ያው ረብሻ ሊነሳ ነው። ይዞኝ መጣ። እነሱ አላመኑም። ይዞኝ የሆነ በቃ የራሱ ቦታ የራሱ ቤት ምናምን የከተኝ ነው የመሰለኝ። ከዛን እለዋለሁ የትም አልሄድልም፣ አባይ አባይ ነው የምለው እና አባይ ጋር ብቻ ነው የምሄደው እለዋለሁ። እየመጣ ያው በቃሉ መሰረት አስገባኝ። ግቢ ያው አለኝ። አምጥቶ ለቀቀኝ። ገባው። ያንን ነገር ተደበቀ። ከአንድ አሰርኩ ቤተሰብ አይታወቅም። ያው ጓደኞቹ የሚያውቁት ሽማግሌ መጣ እዚህ ሰውዬው ጋር፣ ያሳደገኝ ሰውዬ ያስተማረኝ ሰውዬ ጋር። ንካው ታስሯል እኮ ግን ተደብቆበታል። እንዴት ብዬ ልናገር እንዴ? በጣም ነው የሚያከብሩኝ። የምወዱኝ ቤተሰብ ነኝ። ከዛን ለማን ነው ሲል ለሱ ነው። ወላሂ ለሱ አልሰጣትም አለ።
ለምን?
ያው እንትን ነው ትንሽ ስንፍና አለው፣ ስራ አይሰራም። ያው ሳውዲ የሚመላለስ ሰው ብዙ ጊዜ ችግር አለው። ከፈለኩ ዱባይ ልካታለሁ፣ ከፈለኩ ድራታለሁ። እኔ ኬት መጣ እንዴት ስጠየቀ በቃ አዋረዳቸው ሰዎች። ከዛን አንዱ ብድግ አለና እንደውም ካልክ ንካ አስራለች ለክብር ነው የመጣ ነው አለው። ነው እንዲ ያለና ብድግ አድርጎ ገብቶ መኝታ ቤት ቆለፈ። እነሱን ቁጭ አድርጓቸው ወጥቶ መኝታ ቤቱ ውስጥ የራሱ መኝታ ገብቶ ቆለፈ።
በስመ አብ።
የዛን ቀን ነው የደነገጥኩት በህይወቴ። በጣም ፈራሁኝ፣ ደነገጥኩኝ። ሰውየውን ተከትዬ ወጥቼ እንዴት እንዴት አደርጋለህ? ምን ያመጣል? እሱ ድሃ ስለሆነ እሱ ሀብታም ስለሆነ በቃ ሰርቶ ይለወጣል። እንደ ማንኛውም ዱንያ እንጂ የጎደለው ምን በቃ ነገሩ ተበጠበጠ። እዚህ ጋር ቤተሰቡ እንዳለ ጠረቀ ዘጋኝ።
ያሳደጉሽ?
አዎ እውነትም እንደተባለው እሱ የመጨረሻ ሰነፍ ነው። እዚህ ጋ ግባ የምትለው አይደለም፣ እነሱ ስላወቁት ነው።
ኒካውን ማፍረስ አይቻልም እንዴ?
ይቻላል እኮ እኔ አለማወቄ ግልጽ አለማውራቴ ለካ ንካው ልክ አይደለም። እሱ አሁን ከታወቀብኝ ይችን ልጅ ይወስዱብኛል ነው። ንካው ልክ እንዳልሆነ እኮ ያውቃል። በሰዓቱም እኮ ፈርሷል። ንካው ልክ አይደለም። እኔ ግን በቃ ንካ ታስሮብኛል፣ ንካ በንካ ወጠረኝ ብዬ ደግሞ የማን አባቴን ስሙን አላስጠራም።
ሃይማኖቴን ጎዳው ብለሽ
በቃ መሞት ይሻለኛል። በቁርአን ነው የጠየቀኝ። በቃ ቃሌን አላፈርስም። በቃ አንድ ሰው ብቻ ነው ያ ሰውየውን ሰድቦት የወጣ ሰው ከጎኔ ያለው። አብሽሪ ነገ ሰርቶ ያልፍለታል፣ በቃ ነገ ይቀየራል ምን ይለኛል። ግን ከዛ ቤት አልወጣሁም። አመት አልተዘጋጋንም ብላ አመት ተዘጋጋን።
አመት ኖርሽ? እሺ።
ልክ ሀጅ ደረሰና ሀጅ ሊሄድ ነበረ እና ህመሜ እየባሰ መጣ። እዛን ጊዜ ነው በጣም አማኑኤልም ያመላለሱ። አያናግረኝም። እንዲያርጉ እንዲያርጉ ይላል።
አይሽ ጥሩ ሰው።
አሳክሟት የምታከሙበትን በቃ ሁሉ ነገር ያደርጋል፣ ግን አያናግረኝም። እኔም ልክ ሲመጣ እሸሻለሁ።
ከዛ ሰውዬ ግን የባልና የሚስት አይነት ግንኙነት ጀምራችኋል ከሼክ ጋር?
ዓይንህን አለ ያልኩት አለ ይመጣል። አንድ ቀን ከሴትዮዋ ጋር ተመካከረ እና በዩና አልፈልግም በዩ አለች።
እሺ።
እና ብዬ አንድ ክፍል ዘጋችብንና እኔ አልፈልግም ሰው ጠልቶሃል፣ እኔ ብቻ አንተን ወድጄ አይሆንም ስለው በቃ በጣም ምት መቶኝ ነው የወጣው። በጥፊ ተመትቼ አላውቅም። የጥፊ አይነት አሳይቶኝ በሩን ዘግቶብኝ ወጣ። ካን ኖሬ አለኝ ተሞቼ አልፈታሽም፣ ይሄን እመኛለሁ።
ሳትወጂው?
አላውቅም። እኔ መውደድ ምን እንደሆነ ራሱ አላውቅም።
ከዚህ ቀደም ወንድም አፍቅረሽም አታውቂም?
ምንም አላውቅም። በቃ ከሀገር ቤት መጣሁ አጎቶች ጋር እዚህ ተሰደድኩ፣ እዚህ ገባሁ እና ያው ቤት ውስጥ ያለው በወንድ በእህትነት እንጂ እንደዚህ አይነት ነገር ውስጥ ገብቼ አላውቅም። እንዲህ ታሪክም ምንም አላውቅም። እና በቃ ሰው ሲጋባ ተፋቅሮም አይመስለኝም እንደዚህ ነገር አላውቅም። ከዛን በቃ ደብድቦኝ ወጣ። ዝም አልኩኝ። ጠፍቶ ሳውዲ ሄደ። ሳውዲ ገባ እሱ። ከዛን እሷም ያው ምን ታርግ ያው ምን እንዲያረኝ አልኳት። መታኝም አላልኳትም፣ እምቢ አለኝ ነው ያልኳት። ፊቴ ያስታውቃል፣ እጁ እንትን አለ። በቃ ማልቀስ ሆነ ስራ። ጭንቅላት የተነካ ወደ ማኔል በቃ አስገቧት አለ። እያስገቡኝ እያሳከሙኝ ሀጅ ሊሄድ ሲል የሆነ አልጋ ላይ ተኝቻለሁ። ገባና አይበቃንም እንዲያው አሁን ይበቃናል፣ አሁን ዱዓ አድርጊልኝ እኔም ዱዓ አድርግልሻለሁ አለኝ። ያሳደገኝ ማለት ነው። አልተዘጋጋን ይበቃናል አለ።
ሰው እያሳደገች ማለት ነው። ወዴት ልትሄጂ ነበረ?
እሱ ሀጅ ሊሄድ ነው። ሀጅ ተኮራርፈህ አትሄድም፣ አስቀይመህ ተቀያይመህ አትሄድም። እና በቃ አለቀስኩበት እና ያው ስህተቴ ነው አለማወቅ ነው። ስህተትም ብቻ እኮ አይደለም አለማወቅ፣ ያለማማካከሪ። ከዛን እሺ በቃ አፉ ብያለሁ አፉ በለኝ ብዬ እግሩ ላይ ወድቄ ምናምን አብሽሪ ዱዓ አደርግልሻለሁ አፍያ ትሆኛለሽ ምናምን ብሎኝ እሱም ሳይመጣ ነው በቃ ወደ ቃሊቲ ወደ ልጁ ጋር መጣው። መኖር ተጀመረ። ተይዞ መጣ ከሳውዲ ያለሁበት ድረስ ሄዶ መጠየቀኝ። በቃ ዝም ብሎ መጠያየቅ እንደ ተራ ሰው ማለት ነው። እንዴት ነሽ ምናምን ይሄዳል ይሄዳል። እልህ ለልህ ተያያዙ። ያም ሲሆን ለማንም ችግሬን ይሄ ነውም አይደለም። እንዴትም ንካው ታሰራል። በቃ ንካ አስሮላታል አስሮላታል። ሰውም ሸሸ። ቆየን ቆየን። አሁንም ተመልሶ የእህቱን ልጅ ይዞ ሄደ። አሁንም ቆይቶ በቃ ልጆቹ እየደረሱ መጡ። ታናናሾች ከሀገር ቤት አምጥቼ አንዱ ሰው ቤት አንድ ዘመድ ጋር አረኳቸውና እየደረሱ መጡ። ልክ አልመጣልኝም። አንዷ ስራ አስገብኝ አለች። ተለቅ ያለችው የሆነ ድርጅት ነበረና እዛ ስራ ላስገባት አንቺ ለምን እሺ ይልሻል ብላኝ ይዛኝ ሄደች። መጀመሪያ በስልክ አወራሁት ሰውየው፣ ነይና አናግረኝ ብዙ ሰው ስለሚመጣ አላውቅም። ሄድኩኝ ይዣት አላውቀውም አሳየችኝ። ሲያየኝ እሱ ደግሞ ሌላ ነገር ተቀየረ።
እኔ አይገባኝም። አሁን አዎ በጣም የሆነ ነገር ነው።
ወንዶቹ የሚወዱሽ ነገር
አንድ ቀን ካዩ በቃ አይተውኝም። እና ሄድኩኝ በቃ እንዲህ ነው፣ የቷ ናት ይቺ ናት እንደዚህ በቃ አብሽሪ ችግር የለም ምናምን ትገባለች፣ አትጨናነቂ። የት ነው እሺ እንዲህ እንዲህ በቃ ያለውን ነገር ነገር አግብተሻል ስለኝ ካስር ያለው አልኩት። የት ነው የሚኖረው? ሳውዲ ነው። በቃ እውነቱን ነው የምናገረው፣ ደግሞ እንዲህ መደባበቅ ነገር የለም። ከዛን እሷም በቃ ትገቢያለሽ አብሽሪ ምናምን አላትና በእኔ ስም አስጨርሶ አመጣው ስራ።
በእሷ ስም ሳይሆን ወደ ውጭ ሀገር መሄድ ነው።
አይ እዚሁ ድርጅት ውስጥ ነው። እሷ አክስቴ ጋር ቁጭ ብላ ያን ስራ እንድሰራ ነው። ስራዋ ልሳካላት እና አንዷን ሰው ቤት አስቀምጫት። ድሮ እንትን ያለኝ ሰውዬ ጋር አልቀበልም፣ እሷ ቤት ታዘርፋለች ያለው ሰውዬ ጋር ታናሽን ሰጠችው። ልጅ እያሳደገችለት ነው። ከዛን ይችን ትቶ በእኔ ስራ በቃ ስሄድ አንቺ ነሽ የምትሰሪበት፣ አንድ ወር አንድ ወር ሰርተሽ ነው የምትቀረው። እንዴት እንደዚህ ሊሆን ቻለ? በቃ እኔ የአንቺ ስም ከፊት ቀደመ፣ የአንቺን ስም ተናገርኩ። ዋናው እሱ የአንቺን ስም ነው የያዘው። አሁን ስም ቀያይሮ በቃ በእኔ ስም ትስራ አይቻልም። ሰው ሀገር ያውቃታል። አይሆንም። ለአንድ ወር ስሪ፣ በሆነ ምክንያት እንፈጥርና እሷ ትቀየራለች፣ ወይ ውጭ ልትሄድ ነው የሆነ ነገር ተብሎ አለ። ከዛን ሄድኩና አሁንም ለዛች ቃል ትላለች ለሰውየው ለልጁ አማከርኳት፣ እንዲህ እንዲህ አለ። ከዛን እሷም አበደች። አውቀሽ ነው ለራስሽ ጨረሰሽ ነው የመጣሽው አለች። ኧረ ተይኝ እንደዚህ ነው ብላት። ከዛን ለሌሎችም ሰዎች ስራው ለምን ያመልጣል? ስራው ቆንጆ ስራ ነው፣ ቀጥይ፣ ካልሆነም ተከራይተሽ ይዘሽ ትኖሪያለሽ። ደግሞ ወይ ትገባለች አንቺ ከገባሽ በኋላ። ይሄም አልገባኝም፣ ይሄ case ኡም ሁኔታውም አልገባ። ከዛን ገባሁ እልህም ያዘኝ እኔ። ከዛን በቃ ወይ ዘመድ ጋር ወይ የሆነ ቦታ ቁጭ ብለሽ ስራውን ስሪ እንጂ እኛ ጋር ቁጭ ብለሽ አትሰሪ ማለት ነው። እኔ አንድ ወር ሰርቼ እሷን ቀይሬ ለመውጣት ነው። ከዛን እንደዛ ስትለኝ ምንም ቁርጥ ያልኩኝ ነኝ እና በሆነ ነገር ከቆረጥኩ በቃ እሺ ብር ስጡኝ አልኩ። 700 ብር ሰጠኝ ባሏ። ቤት ተከራየ፣ የሆነ ነገር የሆነ ነገር ገዛዛን ከእህቴ ጋር ማለት ተከራይተን መኖር ጀመር። ብዙም ነገር አልተሟላም። በቃ አንድ ሲኒ የሆነ አንድ ጀበና በቃ እንደዛ እንደዛ ነገር ወንድሜ ልጅ ጨመርኩና ቃሊቲ ላይ ተከራይቼ ስራውን ቀጠልኩ።
ደሞዝሽ ስንት ነበር?
በቀን 6 ብር ነበረ።
በቀን 6 ብር
ትልቅ ደሞዝ ነው እኮ የዛኔ። ሌላው 4 ብር 2 ብር በቀን ብቻ 6 ብር ነው ይቆረጥለታል። እሱም የሆነ ነገር የሆነ ነገር አለ
ለመንግስት ተብሎ በቀን ከ6 ብር
እና 6 ብር በቃ ትልቅ ደሞዝ ተብሎ ነው። እና መኖር ጀመርን። በዛው እየኖርኩኝ እያለ መጀመሪያ ያሳደገኝ አጎቴ ሞተ። ትምህርቱን የጀመርኩበት ሲሞት የሀገር ቤት ሰው ሁሉም መጣ። ያው እናቴ ሞታለች፣ ወንድሜ ያለ። በዛው አጋጣሚ እቺ ትንሿን እህቴ የሚፈልጋት ሰው ነበር እና ይፈለጋሉ፣ ትንሾቹ በጣም ይፈለጋሉ። መከራዬን ነው ያየሁት ለነሱም። እና አንዱ በቃ አይ ይሆናል ብዬ ወንድሜን አሳምኜ ነካስሮ ሄደ ለሱ ለትልቋ ማለት ነው። ታውቀሽዋል ሲለኝ ብዙም አላወቅኩትም። ሰው ጠያይቄ ነው ካስሮ ሄደ። አብራኝ የተቀመጠች ብዙም ሳትቀመጥ እሷን ወሰዳት። ከዛን አሁን ብቻዬን የወንድሜ ልጅ አለች፣ የወንድሜ ልጅ ተማሪ ናት አለችም። ብቻዬን መቅረት ጀመርኩ። በቃ አመት ከስንት ጊዜ እንደሰራው ከሳውዲ መጣ። ሁሌም በቃ ልታገባ ነው ብሎ የሚጠብቀው ግን እኔ አላገባም። ሰው አለ አለ አቃተው። በቃ እንዴት ቃሌን አፈርሳለሁ ነው ሁሌ አገኘኝ። እንዴት ነው ሲል እኔ ያው ያው ነኝ በቃ ምንም የተለወጥኩ የተቀየርኩ ነገር የለም። አሁን እንደዚህ ነው አብረን ነው የምንኖረው ምናምን ምናምን አለኝ። ከስራ ስወጣ ነው ቆይ ሄደን እናውራ ብሎኝ ይዞኝ ሄደ። መኪና ይዞ ነው የጠበቀኝ። ትንሿ እህቴ ደግሞ ቤት ትጠብቀኛለች። በቃ አሁን ከኔ ጋር ነው የምትኖሪው እኮ አጥንቶኝ መጣ። በጣም በቃ ምን አይነት እንደደረሰብኝ ከነሱ እንዴት ሆኜ እንደወጣው ምናምን፣ ግን የመስሪያ ቤቱ ሰውዬ ይፈልጋታል የሚል ነገር ሰምተዋል። እና ከዛ እኔም እኮ የምፈልገው ነው ተሰብስቤ መኖርን ትዳርን ይዤ መኖር አዎ።
አግብቼ አልሽው?
እና ትግል ነው ህይወቴ ላይ ትግል ነው የምኖረው። እና የሆነ ቀን ህይወቴ ላይ ብዙ ነገር ሊደርስ ነው። እና ያ ሰውዬ ደግሞ በጣም እየታገለኝ ነው፣ እያሰቃየኝ ነው መስሪያ ቤት ውስጥ። እና ከሱም ለመዳን እድናለሁ ብዬ እሺ ብዬ አልኩት። በቃ እዚሁ ነው ማኖርሽ እዚሁ ነው ሲለኝ፣ እንደ እኔ እኮ የተከራየሁት ቤት ውስጥ ካልኖርኩኝ አልችልም። እህቴስ እናት አባት የሌላት መሄጃ የሌላት እህት አለችኝ እና ከፈለክ እዛው አካባቢ ተከራይተህ ትኖራለህ እንጂ አሁን ስራዬንም ጥዬ የትም አልሄድም፣ እህቴንም ጥዬ የትም አልሄድም። እሺ ባለ ተስማማን። አልተከራየም ቤቱን። ለሳቱ የሆነ ወርቅ ምናምን ገዛዛልኝ፣ ልብሶች ገዛዛልኝ። ሳይ በቃ የሚከራይ እኔ ትልቅ ቤት ይዞ ምናምን በቃ በጥሩ ነገር የሚያኖረኝ ነው የመሰለኝ። አላማረኝ ሁኔታዬን። አንድ ያጎቴ ልጅ ነበረና እዚህ ጣሩ አካባቢ እህቴን ወስጄ ሰጠሁት። በቃ ኑሮ አልተመቻችም። ሳየው ነገሩ ከበደኝ። እኔ ሰው ሁሉ እንደ አባቴ እንደ ወንድሜ ነው የሚመስለኝ። ባህል ለካ ሌላ ነገር ነው። በቃ ሌላ ነገር አዲስ ሲሆን ምንም በቃ ጸባዩን ማወቅ አልቻልኩም። ከበደኝ በጣም።
አብራችሁ መኖር ጀመራችሁ ከእሱ ጋር?
መኖር ጀመረ። ያ ሰውዬ ብዙ ታግሎኛል፣ አይሆንም ብያለሁ። እንዴት ብዬ በቃ ንካ ያለኝ ነው የሚመስለኝ። ልክ 7 ወር ቆይና ከ7 ወር በኋላ ተመልሶ ወደ ሳውዲ ገባ። ሳይነግረኝ ጨርሶ ሊበር ሲል ነው የነገረኝ እና ምንም አላልኩም። በቃ የሚመጣው ትመጫለሽ ምናምን ከኔ መሸሽ ነው የሚፈልገው። ለካ ንካው ልክ አይደለም፣ ስቃይ ውስጥ ነው ያለው። እኔ ልጅ መውለድ እፈልጋለሁ፣ ልጅ እንዳይሆን አድርጓል። ለምንድን ነው ግን ህይወቴ ምንድን ነው? በቃ ለካ እኔ አይገባኝም ይሄ ትርጉም። 7 ወር ከቆየ በኋላ ረመዳን ደረሰ። በረመዳን ተነስቶ ወጣ ዑምራ። ሸኘሁት እንደ ማንኛውም ሰው ሄደ። በአመቱ ላከልኝ።
እንዲሄድ።
ቪዛ?
ቪዛ አይደለም፣ ኡምራ ነበር የሚኬደው በሰዓቱ። ኡምራ ተብሎ ነበር። ቪዛ አልነበረም ሳውዲ፣ በኡምራ ነበር። እና በቃ መሄድ አልፈለግኩም፣ ከበደኝ። ያኔ ትንሹን ባየሁት ሰዓት አላማ በቃ እንደዚህ እንዴት ነው ከሱ ጋር ረጅም ጊዜ እንደዚህ የምኖረው? እኔ የአባቴ ወንድም ፍቅር ነው የማውቀው፣ የአጎቶቼን ፍቅር ነው የማውቀው። እንደዚህ አይነት ነገር አላውቅም። የሚያኮርፍ ባል አላውቅም። እኔ ፍልቅልቅ ነኝ ብያለሁ፣ ከወንዶችም ከሴቶችም። እንደውም ከሴቶቹ ይልቅ ወንዶቹ ይቀርቡኛል እና ከወንዶች ነው። ያ ነገር ለካ አይመቸው። ቤተሰብ ተሰብስቦ የእሱ ቤተሰቦች ሂጂ በቃ እስከ መቼ ይሆናል ምናምን ብለው ጨራረስኩኝ። ሄድኩ፣ ተቀበለኝ። በቃ መኖር ጀመርን። እስር ቤት ነው የገባሁት። ያው ተከራይቶ ተሰባስበው ነው ተከራይተው የሚኖሩት። አንድ ሰው አይችልም። ተቀበለኝ እንደማንኛውም ከብዙ ሰው ጋር ነው የሚኖረው። ከዛ እንዴት ነው የሚኖረው አልኩ። ዝም ብለሽ ስራሽን ስሪ። በቃ የተወሰነ ጊዜ ታመምኩ እና አንድ ጓደኛዬ እዚህ መርፌ ያስወጋችኝ። የሰው ሀገር ነው የምትሄጂው፣ አሁን ሰው የለም፣ በቃ አሁን የምታውቂው ሰውዬ ብቻ ነው እና መርፌ ያስወጋችኝ። እንዴ እሺ እንዳታረግሽና ችግር ውስጥ እንዳትገቢ። ታመምኩ። ያ መርፌ አልተመቸኝም፣ አየሩ አሰቃየኝ፣ ሙቀት ነው፣ ምግቡ አልተመቸኝ፣ በቃ ብቻ ተሰቃየሁ። ረመዳን ሄጄ እስከ አረፋ ጤነኛ አይደለሁም። እና ሀጅ አረግን። ከሀጅ ካረግን በኋላ ስራዬን ጀመርኩ። በቃ አየሩ እየተቀየረልኝ መጣ። ማልቀስ ነው፣ ማንንም አላወራም። እንግዲህ አበሻ ወንዶችም ማለት ነው። እኔ እዚህ የለመድኩት መሳቅ፣ መጫወት፣ አብሮ መብላትን ነው። እዛ ጋ ግን በቃ አንድ ክፍል እገባለሁ። ከፈለገ ያወራል፣ ከፈለገ ገብቶ ከኔ ጋር ይቀመጣል። ቴሌቪዥን ማየት የለም እኔ እና ከዚህ በጣም ፖስታዎች ይላኩልኛል እና በጣም ነው የምግባባው ብያለሁ። ድርጅቱ ሰው በጣም በፖስታ ነበር እና ይመጣል። ቀድሞ እሱ ነው የሚያነባው።
ፖስታሽን?
ቀድሞ ያነባል። አልነበብ ያለውን ያስነብባል ምናምን በቃ ያባል ሲፈልግ እንዲህ ፊቴ ላይ ቆራረጠዋል። በቃ ግራ ገባኝ። በቃ ጭንቅላቴ ልክ አልመጣም። ግን አልሐምዱሊላህ አረቦችም ነው የሚወዱኛል እና ስራ አልፈታውም። ስራ ላይ ነው ረጅም ጊዜ ማሳልፈው። ለአንድ ሁለት ለሁለት ቀን እመጣለሁ። ሁለቱ ቀን ቀውሼ ነው የምሄድ እና በቃ ያ ነገር ፖስታውን አስቆመብኝ። ቀየረ፣ ፖስታው ቀራ። በቃ እንደዛ እያልን እያልን መቀጠል ጀመርን። እንዲህ መሆኑ ቅናት ምን እንደሆነ አላውቀውም። ቀንቶ አይመስለኝም። በቃ ለምንድን እንደዚህ የሚያደርገኝ ነው የምለው። ስለሚወድሽ ነው ትለኛለች አንዷ። የወደደ ሰው እንዴት እንደዚህ ነው? እኔ አባቴ ሲወድ እንደዚህ አይደለም የማውቀው። አጎቶቼ እንደዚህ፣ ወንድሜ እንደዚህ አይደለም የማውቀው። የወደደ ሰው እንዴት እንዲህ ያደርጋል? ቆየሁ በስንት 3 ዓመት ከቆየሁ በኋላ እቺ መጀመሪያ ያገባችዋ አልተሳካላትም፣ ትዳሯ ተበተነ፣ ትልቋ ማለት ነው። እና እሷን ላስመጣት አልኩኝ። በቃ ለመንኩት ትምጣና በቃ ሰርተን የሆነ ነገር ላይ ነው ስለምኜ ወንድሜ ልጅና እሷ እንዲሄዱ በቃ በሰራሁት ብር አስጀመርኩኝ። ልክ ጨርሰው ምናምን በቃ ሁሉ ነገር እንዳለቀ አንድ በረራ ብቻ እንደገባ ሳውዲ አፍሪካ ሀገሮች አይገቡብኝ ኡምራ ብላ ሳውዲ አገደች። የዛን ጊዜ ልክ በቃ በረራ የእነሱ ቆርጠው ትኬት ቆርጠው ጨርሰው ከዛን በቃ እህቴማ ከመጣች ልጅ አንድ ልጅ ጓደኛ ያለች አንቺ ልጅ ካልወለድሽ መላ የለሽም ከዚህ ሰውዬ በቃ እድሜሽ ማለቁ ነው ትለኛለች። አሞኝ ሐኪም ቤት ሄድኩና ለዶክተር አማከርኳት። ማርገዝ ነው የምፈልገው ስላት በቃ ማርገዝ ከሆነ እንዲህ እንዲህ ያለችኝን አረኩና ተመልሼ ሐኪም ቤት ስሄድ ይዞልሻል እርጉዝ ነሽ አለች።
ደስ አለሽ?
ወይኔ ደስ ተንከባለልኩኝ መሬት ላይ በቃ ምክንያቱም ብቻዬን ነው፣ ብቻዬን ቀርቻለሁ፣ ብቻዬን ነኝ።
በደስታ።
ወጥተህ የምተነፍስበት የለ። አረብ ቤት ሄድክ ከአረብ ጋር ነው መጣ እንግዲህ ከሀበሻ ጋር ተገናኝተህ ካላወራ እንዴት ነው የምትሆነው? ደስ አለኝ። ልጅማ ካለኝ እንደ ሁለት ልጅ ወልጅማ ብሞትም አልኩና ደስ አለኝ። መጣች ጓደኛዬ። እሷ ባታቅ ኖሮ ይሄ ልጅ ይወርድ ነበር። በቃ ደስ ብሏት ወይኔ ስሙን ጠራችና እንኳን ደስ አለ እንኳን ደስ አለ በአረብኛ ልጅ አለ እርጉዝ ናት ተብሏል። ትንፍሽ አላለም ደንግጦ ጓደኛው አጠገብ ቁጭ ብሏል። ምንድነው እንዴት ነው አላለም። ለካ የምትታከመው ልታረግዝ ነው ብሎ ቀሚሱ ዝም ነገረች አይደል? ፈርቼው ማለት ነው። ነገረች አይደል? እርጉዝ ነሽ አሉኝ እኮ መኝታ ቤት ስንገባ ምን ላርግሽ? እሺ እርጉዝ ነሽ ተባልሽ አይደል? ምን ላርግሽ? እዚህ ሀገር እኮ ሊወለድ አይደለም የሚመጣው ለስራ ነው። ሰርተሽ ሀገርሽ ገብተሽ ልትወልጂ ልትቀይር። እድሜው ሄዷል እንግዲህ እድሜ እየሄደ ነው። በቃ እኔ ስሄድ ከዚህ 25 ዓመት ነው፣ ግን 28 ብዬ ነው የሄድኩት።
ስንት ዓመትሽ ነበር?
የእሱ በጣም ሄዷል፣ ትልቅ ሰው ነው። እና እዛ በቃ ሞራል የነካው ያው ሰው ስለሰማው ያ ልጅ አልወጣም። ሌላ ጊዜ ግን ያው አረገዘች ብሎ እንዱ እኮ ነው ሳያስመረምረኝም መድኃኒቱን አምጥቶ ይሰጠኛል። ማት መድኃኒት አላውቀውም። እኔም ያው ገዝቶ ይጠብቃል። መጣ አልመጣ ይቆጥራል። እኔ ሳላውቀው ያ የሆነ አልሐምዱሊላህ አላህ ደግሞ ሊክሰኝ ፈለገና በሰዎቹ አጠገብ ጓደኛዬንም ይዤ እርጉዝ ነሽ ተባልኩ። በጓደኛው አጠገብ መጣችና እንኳን ደስ አለ እርጉዝ ናት አለችው።
ማስወረድም እንዳይችል
ሰምተዋላ። ሰው ካለ እንዴት የት ሄደ ምን ሊባል ነው? እንደገና እዛ ላይ ትልቅ ሰው ነው የሚጠበቅበትም አይደለም። ያንን ስል የረስረስቸው ነው ንካውን ልክ ወደ ሳውዲ ሲገባ ነው ንካውን ያስተካከለው ወንድሜ በትክክል ወንድሜ ቀርቦ ንካውን አሰረው። ለእህቱ አማከራት። ለምንድን ነው ንካው ይስተካከል፣ ንካው ችግር አለበት አላት። ምንድን ነው ስትለው አንድ ቀን ፈትቼሻለሁ ብያታለሁ፣ ተናድጄ ፈትቼሻለሁ ስላልኳት ይሄም case አይገባኝም ነው እንዲያው ከዛ እህትየው እንዲህ እንዲህ ብለዋል እና ወንድምሽ ነው እኔ ለወንድሜ ፈርቼ ለወንድሜ ልጅና ቀርበዋለሁ እንዲህ እንዲህ ብሎ ታዲያ ምን ችግር አለ ታሰራለህ አለ። ሄጄ ራሱ ስንት ቀን ድረስ ይደውላል። ንካው ታሰረ፣ ንካው ታሰረ ተባለ።
ወንድሜ ተጠርቶ ከሀገር ቤት መጥቶ ወንድሙ ቤት ምናምን ምሳ ተሰርቶ ታሰረ። ምክንያቱም እንደተጋጨን ነገር አድርጎ ከስንት ዓመት በኋላ።
ከወለድሽ በኋላ ነው ከወለድሽ በፊት?
አይ አልወለድኩም። እዚህ 7 ወር አብሮኝ ቆይቶ ሄዶ ነው።
Okay እሺ። ከዛ ወለድሽ ልጅ?
ከዛ ወለድኩ አልሐምዱሊላህ።
ከሱ ጋር ከዛ ቀጠላችሁ ኑሮ?
ልጁ መጣ። ሐኪሙም እንዳሰሪ ያለኝ ስራ እንዳሰሪ፣ ያው እርጉዝ ሆኜም መስራት ፈልግ ነበር፣ አልተቻለም። ያው ቤት መቀመጤ ከበደው። አንደኛ ብቻህን ተነጥለህ አይደለም የምትኖረው፣ ወንዶች አሉ። ከአንተ ባይገናኙም ያው ተገናኝተህ ነው ክፍል ክፍል የምትገባው እንጂ ያው ትገናኛለህ። እና ከሰው እግባባለሁ ብያለሁ። ጥርጥር ደግሞ እንዲህ ቅናት ምን እንደሆነ አላውቀውም። በቃ ከማንም ቢስቅ ምንም አይመስለኝም። እኔም ብስቅ ብጫወት ምን ለምን እላለሁ። እና ልክ ልወልድ አካባቢ ሲደርስ ብዙ ሰዎች ቤት ለቀው ለቀው ወጡ። በቃ አልቻሉም። ከሱም ጸቡም አልተቻለም። አሁን ወልዳ እንዴት ልንሆን ነው? ለቀው ለቀው፣ ኧረ መሞትም ከሆነ ተው ቆዩ ትንሽ አንዱን ይለይልኝ እና ምስላቸው አይቻልም አሉና ወጡ። ጥለውን ጥለውን ሄዱ። ከሴቶች ጋር ቀረው ከሱ ጋር ማለት ነው። አልሐምዱሊላህ አላህ ቤት ውስጥ ነው የሰጠኝ። ሐኪም ቤት ሄጄ መጥቼ 4 ቀን ይቀርሻል ተዘጋጅተሽ ነይ ብላኝ ልክ ስመጣ ለካ ጀምሮኛል እና መሄድ አቅቶኝ ሰው ሁሉ በተኛበት ነው። በቃ ምጥ ለካ ምጥ ይዞኛል። መነሳት አቅቶኝ እንደ የተቀመጥኩበት ትራስ ነው እንጂ ሴቶች ክፍል ወርውሬ ሲያዩ ኧረ እየሞትኩ ነው እኮ ምጥ መሆኑን አላወቅኩም። ስታይ ትንሽ ልጅ ናት፣ እሷም አላገባችም፣ ያላገቡ ናቸው ሁለቱም። ደነገጡ። ጎረቤት አንድ የወለደች አበሻ ነበረች። ደወሉላት። እንዲህ እንዲህ እያረጋት 7 ሰዓት ነው ከሌሊት፣ እሱ ተኝተዋል ከአጎቱ ልጅ ጋር አንድ ክፍል። ሮጣ መጣች። ወይኔ ደርሳለች እኮ ልትወልድ ልትወልድ እኮ ነው። በቃ እኔ መውለድ ምን እንደሆነ አላውቀውም። በቃ ህመሙ ብቻ ነው ያወቅኩት። እና አስተኙኝ ምን አሉኝ እንደዚሁ ሲሯሯጡ እሱ አዛን ሲል አልተቸገርኩም። ቴምሩን ያበሉኛል፣ ዘምዘሙን ያጠጡኛል፣ በቃ ቁርአን ቂሪ ይሉኛል፣ እቀራለሁ ምናምን በቃ እንደዛ ሆኖ መውለድ አይመስለኝም። ብቻ ህመሙን ችዬ ወለድኩኝ። ሱቢ ላይ ከእንቅልፉ ሲነቃ ወልጃለሁ። ከዛን እንትን እንግዲህ ልጁ አልወጣልኝም። ቶሎ በል ወተት ወተት አሉት። ሮጦ ወተት ይዞ መጣ። ወተት ጠጣ፣ ወጣልኝ። ከዛን ልጁን አንከብክበው ነው ሐኪም ቤት የሮጡ። እንዲሁ ዝም ብለው ነው በእንትን ነገር የቋጠሩት። በቃ አላህ ነው ትረፍ ብሎታል። ብቻ የኔን አይቶ አላህ አትርፎታል እንጂ የሚተርፍ ልጅ አይደለም። ከነ ምናምኑ አይችሉ አያውቁ። የሰው ሀገር ነው ያደረሱት። ያችው ዶክተር ናት እንዴ ወልዳ ነው እንዴ ምናምን ከዛ አጣጥባ አስተካክላ ምናምን እሺ እሷ ደህና ናት እሺ በቃ ካመማት አምጧት ምናምን ብላቸው አልሐምዱሊላህ በዛ አይነት ሁኔታ አለቀ።
ደስ አለው ልጁ ሲወለድ?
አላውቀውም ደስታውን አለ ሽምቅቅ አልኩኝ። የሆነ ደብቃ ያረከው ነገር የሆነ ነገር መሰለኝ ዝም ብዬው ሄድን። በቃ ተኮራርፈን ቤት ገባ። አልሐምዱሊላህ ያው ወንድ ነው ተነግሮኛል። አላህ ሰላም ደግሞ በማልቸገርበት መንገድ ሰጠኝ። ልጁ ማደገ። ልክ 4 ወር ምናምን እንደሆነው አገር ይግባ ማለት ጀመረ።
ልጁ?
በቃ አገር ይግባ እየወለዱ ይልካሉ። እኛ አገር ይግባ ሲል አይ እኔ ልጄን አገር አልልክም፣ ከላክ አብረህ ላከኝ እንጂ ልጄን አልልክም። እስከ 6 ወር ጦርነቱ ተጀመረ። አገር የሚገባው ሰው ደግሞ ልጅ ይፈልጋል። ልጅ ያለው ሰው ምናምን ብር ይከፈለዋል ለልጁ ልጁን ሲያመጣና ይጠያይቃል። እዛን ብር በደንብም ስለሌለ ለሰው ልጅ ታመጣለህ፣ ህፃን ልጅ ይከፈልሃል፣ አምጥተህ ለቤተሰብ ትሰጣለህ እና ይጠያይቃሉ። ከሪያድም ከምንም ከጅዳ በቃ ይጠያየቃል ብቻ እና ይሰጣል ልጅ። ሀገር የሚገባው ሰው ሁሉ ሽማግሌ ይዞ ያመጣብኛል። ከዛ እኔ ከልጄ ጋር ሞታታለሁ እንጂ ልጄን አልሰጥም። በቃ ምን ያርግ። ከዛ ልክ 6 ወር ሲሆን ሁሉ ነገር ቆመ። ወተት ዳይፐር ቆመ። እስኪ ምን አባቷ በቃ ሲሰለቻት ትልከዋለች በሚል አልሰለቸኝም። ትልቅ ፎጣ ከስር ትልልቅ ላስቲክ አነጥፍና ሁሉ ቦታ ምንጣፍ ነው እዛ ላይ እንደዚህ ቦታ የለም። ያው ቤት ውስጥ ነው፣ አየር የለም። ውጭ ግቢ ላይ አታደርገውም። ቤት ውስጥ ነው የምትኖረው። በቃ አንጥፌ አንከባልለዋለሁ። ሽንቱን ወንድ ልጅም ይረጫጨዋል እና እንዳይረጫጨ ጥግ ጥግ ማለት ልብስ አደርጋለሁ። እሱን አንስቼ አጥባለሁ። ያው ጡቴን በ3 ወር አቆመ። ከዛን ዱቤ ማመጣለሁ፣ ጎረቤትም ይሰጠኛል ወተት የሆነ ነገርም እያጠጣ እንዲህ ንቅንቅ አይልም። ስልችት ሲላት ትልከዋለች። ያው እሱ ትስራ ነው አላረኩትም እና ሄድኩና የሌላ ሀገር ዜጎች እዛም ሆነ ከአረቡም ከሌላ ሀገሩም በጣም ነው ምግባባ። ብቻ ልውጣ ብቻ ሰው ያገኘኝ። ያ ደግሞ እሱን ያቃጥለዋል። ተሸፋፍነ ነው እንዲህ ተከፍተህ ራሱ አይደለም። ሌላ ቀን እየተከፈልሽ እያሳየሻቸው ነው እንደዚህ የሚያውቁሽ። ከሩቅ ነው የሚያውቁኝ። እንዴት ነሽ ምናምን ይላሉ። ባንጋሊዎች፣ ፓኪስታኖች አሉ። በቃ በጣም ይግባቡሃል ከሀበሻ ጋር የመኒዎች እና ከሳውዲም ጋር ስሰራ በጣም ነው እንዴት ነው የሚያዩሽ? መች ነው ፊትሽ ነው ፊቴን ያዩኝ በቃ ስለምግባባ ነው። ያ እያበሳጨው ከዛ እኔ ሄጄ እንደዚህ እንደዚህ እንጀራ በጋገር ትሸጥልኛለህ አልኩት። አሁን እንደውም እፈለጋለሁ እኮ እንጀራ አምጪ። ከዛ እንጀራ መጋገር ጀመርኩ። ያ ፍርኖ ዱቄቱን በትንሽ መጥበሻ ከዛን ገዛዛውኝ። በፊትም ያው ጋግራለሁ ለቤት በሱ ሞከርኩት። ስሞክረው አልሐምዱሊላህ አዋጣኝ። ዳይፐር፣ ወተት ለልጄ በቃ ሁሉ ነገር ነው። በቃ እንደውም በእንጀራው እንደውም ለሌላም ሰው እዚህ ነገር ብር ማስቀመጥ ጀመርኩ። በቃ ሞቅ እያረኩ መኖር ጀመርኩ። ያም አልተዋጠለትም እና ልጁን ያበሳጭብኛል።
የገዛ ልጁ ነው።
ደግሞ የሆነ እኔን እንኳን ቢመስል ወላሂ የሌላ ነው ይላል። ቁጭ ኮፒ ነው ኮፒ በቃ ምንም እንዲህ ኮፒ አሁንም አለ። አሁን እዚህ ይዤ መጥቻለሁ። ለምን እንደመጣው እራሱ አያውቅም።
ስንት ዓመቱ ነው?
አሁን ወደ 17 እየገባ።
ቆይ ከዛ ከዚህ ሰውዬ ጋር እንዴት ተለያያችሁ?
ከዛ ሰውዬ ያው በቃ አረብ ቤት ልጁን ይዤ ገባሁ እኮ። ድሮ የሚያውቁኝ አረቦች ከልጄ ጋር በትንሽ ደሞዝ ልጄን ነፃ አድርጌ መስራት ጀመርኩ።
4 ዓመት ሲሆነው እና እኔስ ትምህርት አልሄድም እንዴ እያለ መረበሽ ጀመረኝ። አንድ ጊዜ ጠፋብኝ፣ ፖሊስ ያዘው ምናምን። እኔ ስቀርብና ልጁ አንመሳሰልም። እኔ እዛ በጣም ይመቸኛል አረብ ሀገርና ኢንዶኔሲያ ነው የምመስለው። ቺክ የት መጣች? ልጁ የት? ልጁ ጥቁር ነው፣ አባቱ ነው የሚመስለው። እኔ በቃ አረቦች ምለው ነው፣ አባቱ ጥሏት ሀገር ገብቷል። እኛ እንዲህ ልንደግፋት ነው። እሱ እኮ አለ ይሰራል፣ ይኖራል። ይሄ ልጅ ይዤ ሀገር ልግባ ልልከው አሁንም ውሳኔ አይደለም፣ መለየት አልፈልግም ከልጅ። ልጄን ይዤ ወደዚህ መጣ። የትምህርት ሲደርስ ማለት ነው በ4 ዓመቱ።
ከዛ ከኢስራኤል ጋር ተፋታችሁ?
አልተፋታንም።
እሺ።
መፋታት ቀልድ ነው እንዴ? ስጠይቅ እቃማ የለኝም። እቃማ ቢኖረኝ ይፈታኛል።
እቃማ ምንድን ነው?
ይሄ መኖሪያው የሀገሩ ፍቃዱ ማለት ነው።
ፍቃዱ
እቃማ ነው የሚባለው። እና ንካሁን እሱ ወዶ ፈቅዶ ካልፈታኝ ያው ወዴት ማን በማን ልክሰሰው?
ስለዚህ እንዴት ተፋታችሁ?
እዚህ ሀገር መጥቼ ነው የፈታሁት።
በዚህ ሀገር ህግ? ምን አረግሽ?
አንድ ቀን አያቱ ጋር ሄጄ ልጁን አይቼ አይሰጡኝም ወደ እኔ ለመጣና አይቼው ብቻ ነው የምወጣው። የገዛ ዘመዱ ቅርብ ዘመዱ ተከትላኝ ወጣችና ምንድን ነው ጉዳይሽ አለችኝ። ምን ለምንድን ነው ታዲያ የማትለያዩት? እንዴት ልለያይ? አላውቀውም መለያየት። ሽማግሌ ይዘሽ ጠይቂ፣ በሸሪያ ፍርድ ቤት ሂጂ፣ ዝም ብለሽ መቀመጥ እድሜሽን መጨረሽ ምንድን ነው አለችኝ። የሆነ በቃ ከእንቅልፍ እንደሚነቃ ሰው እኔም ይቀመጥ እኔም እቀመጣለሁ ነው የወሰንኩት።
ስለዚህ በሸሪያ ፊት ከሰስሽው?
ሽማግሌ ሰበሰብልኝ። እሱም አላውቃቸውም ሰዎች እና ታሪኬን እየጠየቁኝ ነገርኳቸው። ተደወለለት፣ ጠብቀን አሉ። ደስ አለው። የሚያስገቡኝ መሰለው። ተጸጽቼ ምገባ ነው የመሰለው። በቃ አሁን ወንጀል ውስጥ ነው ያለ ነው። ኒካ ይዘን መቀመጡ ወንጀል ነው እና ታሰናብተኝ ነው የምፈልገው። ወንጀል መሆኑ ዛሬ ነው ያወቅሽው አለኝ። በቃ ሁሌም እየተነገረኝ ነው። አሁን አንዱን ለይልኝ እና በቃ አይወስን አይሆንም አለ። በመሀሉ ወንድሙና ያጎቱ ልጅ ይዞ እህቴ ቤት መጣ። ምንም ዝርዝር ውስጥ አልገባውም። ይሄ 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 ነው አጠገቡ ነው። በቃ ይሄ ዋሸች ካለ ይኸው አሁን ልቀጣ በእናንተ ይሄን አርጓል፣ ይሄን አርጓል። በቃ የመጨረሻ እንግዲህ በደንብ ማውርቼ አይደለም እንባም አልቻልኩም። ይሄ ይሄ ነው አልኩ። ምንም አላሉ። አላህ ርስቅሽን ያውጣልሽ ብለው ነው ብድግ ያሉት። ከእንደዚህ አይነት ሰው ሞተሻል፣ እስከዛሬ ገድለን ቀርበን አለመጠየቃችን አንቺም አለመናገርሽ ብለውኝ ኸላስ ድጋሚ አሁን ሽማግሌ ይዤ ለሶስተኛ ወንድሙ ቤት ሆነ። ከዛን ወንድሙ ይዞኝ ውጭ ወጣ። ሀሳብሽን አልቀየርሽም አለ። ምናልባት ይስተካከል ይሆናል እኛም ተባብረን ቆርጫለሁ። ለእኛም መገናኛ ልጅ አለን፣ እናንተን አላጣም፣ እኔን አታጡኝ። ለቅሶ ሰርግ ይምጣ አልሐምዱሊላህ ልጅ አለን፣ ቤተሰብ ነው። እሱን ግን አልፈልገውም፣ በቃ ይቅርታ አድርጉልኝ። ከዛን ገቡ ጻፍ አምጣ አሉት ሽማግሌዎቹ። ወረቀት ተጻፈ፣ ምን ተባለ። ከዛን በቃ አለቀ ጉዳዩ። ተጻጻፍን፣ ተፈራረምን። ሶፊ በቃ እስከ ዛሬ ስታስከፋኝ ላለቀስኩብህ አላህ እንዳይቆጣብህ አፉ ብያለሁ። አንተም ደግሞ ተናድጅ በቃ ባናደድከኝ ሰዓት እንትን ስላናደድኩ አፉ በለኝ አንተም በነሱ ፊት አላለኝም። እኔ ሆዴ ይርበተበታል። እነሱ ሲያለቅሱ በቃ ጨንቆኛል። እና ጁማ ነው ይሄ ነገር የተደረገው። ልክ ቅዳሜ ወንድሜ ሞተ። ሳልነግረው መፈታቴንም ሳያውቅ ምንም ሳያውቅ ያንን ጠቅልዬ ቦርሳዬ ስር አድርጌያለሁ የተፈታሁበትን ወረቀት። ቅዳሜ ነው ለቅሶ ተነገረን። እሁድ ሄደን ቀበርን። ማንም አያውቅም። ሲቀር ነው ቀረ ለቅሶ ያውል ለቅሶ ምን ሲል ታላላቆች ሀገር ቤት ላሉ ፈቶኛል፣ ጁማ ዕለት ተለያይተናል። እሱ አይመጣም። ተፋቶም እኮ መሄድ ነበረበት። ምክንያቱም ልጅ አለ። ልጁ አጎት ነው የሞተው፣ ትልቅ ሰው ነው የሞተው። በቃ ሰው አዘነ፣ አልታወቀም። እነሱም አፍኑት ዝም በሉ አልኳቸው። ዝም ተባለ። መጣው ኖርኩኝ። ማንም አያውቅም። አሁን እህቶችም አያውቁም እዚህ ያሉት።
አሁንም ድረስ?
አይ እስከ ረጅም ጊዜ ማለት ነው።
ሸሪያ ሄደሽ አስገባሽ ደብዳቤውን?
በቃ ሸሪያው ሽማግሌ ፈታኛ።
አሁን ያለሽበት ሁኔታ ምንድን ነው?
አሁን ያለሁበት ሁኔታ ሌላ አገባውና እንደገና እሱም ያንን በፈታውበት ከሽማግሌዎቹ አንዱ ነበረና ከሚያፋቱት
ከዛ ገባሽ።
ከዛ በኋላ እሱ ከቤተሰብ ተጣልቶ ወጣ።
ከሚስቱ ጋር?
የልጆች አባት ነው። ተጣልቶ ወጣ። ለእኔ ሲሟገት ነበር እና ለማስታረቅ በጣም ሲታገል ነበር። ከእህቴ ልጅ ጋር ደግሞ ከእህቴ አማች ማለት በጣም ጓደኛ ናቸው እና ተጣልቶ ወጣ። እኔም ከእህቴ ተጣላው፣ ገንዘቤ ተበልቷል፣ ተዘርፍ ያለው ንብረቴ ምናምን ከእህቴ መግባባት አልቻልንም። ከትዳሬም ሲበተን በቃ ልክ አልመጣም ከእሷ ጋር።
ስለዚህ ይህ ሰውዬ ጋር ተጋባሽ?
ከዚህ ሰውዬ ጋር በግድ አምጥቶ ይህንንም አልፈልገውም። በቃ ስለሌላው ወንድ አይመስለኝም። ወንድን ጠላሁበት በዛ ሰውዬ። እና ይሄን ሰውዬ ደግሞ ገና ስጀምርም በሽምግልና ውስጥ አትክተቱት ብያለሁ። አልወደድኩትም። ንግግሩ ምንም አያምረኝም። እንኳን ለባል አረገው።
እንዴት አገባሽው ታዲያ?
የእህቴ ልጅ ተቸገረ በእኔ ወጣው ከእህቴ ጋር መንከራተት ሆነ የኔ ቦታ። በቃ ቀን እዞራለሁ፣ ያው ማታ ገብቼ ለመኝታ ነው እህቴ ጋር ማድረው ማደሪያ ስለሌለኝ። መጨረሻ ግን ሲብስብኝ ንብረቴን በጣም እሷ ቤት ሆኖ ሲዘረፍ እቃዎቼን ይዤ ምናምን ወጣሁ፣ ተከራይቼ ወጣሁ።
ተከራይቼ ወጥቼ አንድ ወር ራቅ ያለ ቦታ ወደ አስኮ ነው የገባሁትና ጓደኞቼ ሁለት ጓደኞቼ ተከተሉኝ። ልብሶቼ መሸጥ ተጀመሩ፣ እቃዎቼ መሸጥ ተጀመሩ። በቃ የአንድ ወር የእህቴ ልጅ ከፈለልኝ። እቃ ማወጣበት አንድ ታናሽ እህቴ መጀመሪያ ያሳደግኳት ሾላለች፣ እሷ ከፈለች። የመኪና ምንም ከዛን ለቀለብ ምናምን ልብስ ነው የሚሸጠው። ልብሶች ይሸጣሉ፣ እቃዎች እየተሸጡ ያ ሰውዬ ይሸጣል እየወሰደ። ከዛን ከቤቱ ተጣልቶ ወጣና ትዳር እፈልጋለሁ ማለት ጀመረ። ከዛን ይሄ ደግሞ የእህቴ ልጅ በጣም ጓደኛ ነው፣ ለእኔ ደግሞ ቅርብ በቃ ያለኝ ሰው እሱ ብቻ ነው። ምንም ሰው የለኝም። በቃ ቢቸግረኝም እሱ ጋር ነው የሚሄደው። የራበኝንም ችግሬንም የሚያውቀው እሱ ነው። የሆነም ነገር ላረግ ስል ለእሱ ነው የምነግረው። ልብስም ሊሸጥ ስል ለእሱ አማክሬ ነው ተወስዶ የሚሸጠውና ከዛን እሱን ካላገባሽ አለኝ። እሱን ካላገባሽ ጓደኛ እሱ ከቤት ወጥቷል፣ ሌላ ሚስት እየፈለገ ነው። አንቺም ተቸግረሻል፣ እሱም ተቸግሯል። በቃ ትልቅ ሰው ነው የምትሆኑት። አሁን በቃ ለሆነ ኧረ ተወኝ እኔ ለባል አይሆንም እሱ ሰውዬ ብለው ብሰራ ከዛን ተሰበሰቡና ጓደኞቹ ምናምን ሆኑና ያው መሄጃ የለኝም ማምለጫም የለኝም።
አገባሽው?
በግድ ያዞኝና ወላሂ በር ዘግተው ይዘው በቃ ንካ እሺ በይ ይታሰርና አንድ 2 ዓመት ከምናምን ቆይተናል።
ስንት ጊዜ ቆያችሁ? ከዛ ተፈታችሁ። አሁን ያለሽበት ሁኔታ ምንድን ነው?
አሁን ያለሁበት ሁኔታ በቃ ያው እየኖርኩ ነው። ትንሽ ነገር ሱቅ ነገር ናት ያው የተከራየኋት። ህመሙ እንዳለ አላቅም እና ኩላሊቴን ነበር የሚመስለኝ። ሁሌ ኩላሊቴን እላለሁ፣ ሁሌ ኩላሊቴን ሳውዲ ጀምሮ ማለት ነው። በቃ ስራ ጥዬ እወጣለሁ፣ እረፍት አደርጋለሁ፣ ሰውነቴ ያብጣል። በቃ ግን አልታከምም። ሐኪም ቤት ስሄድ ኩላሊት ነው አይባልም።
እሺ።
በቃ ውሃ ጠጣለሁ እንደ ማንኛውም ሰው ትንሽ ሳርፍ ይተወኛል፣ እሄዳለሁ፣ ወደ ስራ እመለሳለሁ፣ እሰራለሁ። እዚህ ጋር ግን ስመጣ እየባሰ መጣ። አሁን ብቻዬን ከሆንኩበት ሰዓት ጀምሮ ማለት ነው። በመሀል ወደኩ በቃ።
ምንድን ነው የሚጥልሽ?
ይሄ እንደ ኩላሊት አድርጎ ሰውነቴ ያብጣል፣ እግሬ ያብጣል።
ኩላሊት ነው የሚያምሽ?
በቃ ንጹህ ነሽ ውስጥሽ ይሉኛል። ሰውነቴ ያብጣል፣ ያመኛል። እና ከዛን ሰውነቴ እየተቀየረ መጣ። ይሄ አረንጓዴ መሆን ጀመረ እጄ። ይሄ እንዲህ በቃ መጨረሻ ስህር መሆኑ ተነገረኝ።
ምንድን ነው እሱ? ከምን ነው የሚመጣው?
ሰዎቹ በሆነ ነገር የሚሰሩበት ነገር የለም።
መተት።
መተት ለካ በስህር ነው የሚያጠቁኝ።
ስህር ማለት በሽታ ይሆናል። ከዛ
በሽታ ነው እንጂ ይሄ ሁሉ ጥቃት እኮ ያው ያ ነገር ይመስለኛል። እኔ አላቅም ብቻ እንዲህ ቀና እላለሁ ስል እወድቃለሁ፣ ሰራው ስል እወድቃለሁ። እና በቃ ያስኩኝ ስል ብሩን ምን እንደማደርገው አላቅም። እና በመሀል ጀመርኩኝ የሆነ ሐኪሙ ንጹህ ነሽ ሲለኝ ሰዎች የሆነ ቦታ ወሰዱኝ።
በምንድን ነው የሚድነው ታዲያ?
የባህል የሚሰጥ ቁርአን ቤት እየተቀራብህ ምናምን ነው እና የሚለቀው እና ያው ጀመርኩኝ። ብዙ ምልክቶችን አሳየ፣ ማስመለስ ጀመረኝ፣ ማስቀመጥ ጀመረኝ። ብዙ ነገር መጣ። እሱ ሰውየው ማለት የተረማመደችው ነገር አለ አለ። ያው እግሬ የሚያብጠው እጄ የሚያብጠው።
የተራመድሽው ምን ላይ ማለት?
ያው ጥሎብኛል፣ እንድራመድ እንድረግጠው ምናምን ነው። እኔ አላህ አሁንም ላላህ ሰጥቼ ነው የተውኩት። እኔ አላውቅም። እግሬ ማመጥ ጀመረኝ። አሁን ስልኬም ላይ አለ እግሬ እንዴት እንደሆነ እንዴት እና ለሰውየው አሳየ ነው በምግብ አሁን ሐኪሞቹም ያሉኝ ውስጥ ነገር የተደበለበለ ነገር አለ ነው የሚሉት። ያ እንግዲህ አንድ ቀን ቀን ሙሉ ሲያስታውከኝ ዋለ። አረፋ ነው የሚወጣው፣ ሲወጣ ይረጋል። እና የሆነ ቀን ደግሞ እንደሱ ሲያስቀምጠኝ አደረ። መድኃኒቱን ከጀመርኩ በኋላ በቃ ጤነኛ ሆንኩኝ። መድኃኒቱን ግን እንዳታቋርጪ አለኝ ያ ሰውዬ ማለት ነው። አሁን በቃ ያው መሰራትም እያለቀች መጣች። አንደኛ ብቸኝነቱም ጎዳኝ። ልጄ እነሱ ጋር ነው። አሁን በቀደም ከትላንት ወዲያ በጣም ታምሜ ነው ጠርተው ያመጡት ልጁ
እንጂ የአባቱ ቤተሰቦች ጋር ነው።
ለመጀመሪያ አምጥቼ ለእህቱ ሰጠዋት። እሷ ናት የምታስተምረው። ያው ስመጣም ያው ከሱ ተለያየው። ልጁ ሊሰጡኝ ፈቃደኛ አይደሉም። እንኳን ሊጠይቀኝም ፈቃደኛ አይደሉም። እሱ እንዳይጎዳብኝ ነው። አየኝ አየኝና ማማ አልማርም አለኝ። አሁን 11 ደርሷል። ባለፈው አልመዘገብም አልማርም፣ ያንቺ እንዲሆነሽ መሰቃየትሽን አልፈልግም። ሱቅ ላይ እየዞርኩ እየተላላኩኝ አንቺን አኖራለሁ አለኝ። የሚያኖረኝ አይደለም የእኔ እድል እንደተሰበረው የእሱም እድል ሊሰበር ነው። ይሄ የኔን ህይወት አይደለም፣ ይሄ ልጅ ለማዳን ነው። በቃ ጭንቀቴ ልቡ ስብር አለ። በቃ ቃና ማለት አቃተው። እንግዲህ ከኔ ጋር አይደለም ያደገው። አምጥቼ ከወረወርኩት በኋላ እኔም ጭክን ብዬ በቃ ትምህርቱን ይማር ነው የኔ እድል ተሰብሯል። ይሄ ልጅ እህት ወንድም አላስቀመጥኩለትም፣ አይሰበርም። እግሩ ላይ ወደኩኝ እንደ ትልቅ ሰው ተማርልኝ። እኔ ያለመማሬ ነው ለዚህ ያበቃ።
ቢማር ህይወቱ የሚቀየር ይመስልሻል?
በዚህ እድሜ ደግሞ ጎዳና ወጥቶ ሱቅ ላይ ስራ ተሰርቶ በዚህ እጁ በዚህ እድሜው እኔን አይቀይርም። ለእኔ በየትኛው አቅሙ ነው ቤት ተከራይቶ ሰርቶ የሚያበላው? ልጁ ትንሽ ነው። አንደኛ ይሄን ብሶቴ ሁሉ እፍን ነው የማደርገው። በቃ ሲመጣ ፍልቅልቅ እያልኩ እየሳቅኩ ነገ እኮ ሌላ ቀን ነው። እሱም አብሽሪ አብሽሪ፣ አሁን ነው ህመሙ ሲበዛብኝ አልማርም ቢል ራሱ እነሱ አይሰጡትም፣ ሞራኑ ይነካል። የልጅ መበለሻሸቱ ነው። እኔ አሁን የልጁን የኔ ህይወት ተበላሽቷል። አንዴ እኔ አሁን ካሁን በኋላ ሰውን አለው ወይ እንዲህ ቆሜ እሄዳለሁ አይደለም፣ ጤነኛ ሆኜ አልሐምዱሊላህ። እኔ ሰሞኑንም እህቶች አግኝተው ወሰዱኝ ሐኪም ቤትም እዛ ሰውየውም ጋር መድኃኒቱን ገዙልኝ። እንደዚህ አልነበርኩም።
በጣም ቀና ማለት ራሱ አቅቶኝ እየተንፋቀኩ ነበር የሚሄደው። አልሐምዱሊላህ ያው መድኃኒቱን ጀመርኩ። ሰውየውም ተቆጣኝ፣ መድኃኒትሽን አታቋርጭ፣ በስነ ስርዓት ውሰጂ። ሰው ችግሬን አያውቅም፣ አልናገርምም፣ ለማንም መናገር አልፈልግም። በቃ እኔ ሰግጄ ለአላህ ብቻ ነው የምነግረው።
ዋናው እሱ ነው።
ብድን እና ብኖርለት እላለሁ።
አዎ እስቲ እንግዲህ
አሁን ይሄ የሆነ ነገር በሆን በእንደዚህ አይነቱ ይሄ ልጅ የኔ እድል ነው የሚገጥመው። አእምሮ ቀውሶ እንደዛ በቃ የሆነ ነገር ነው።
እንደዛ አትበይ፣ እንደዛ አትበይ። ይኸውልሽ አሁን የኔ እድል ነው የሚገጥመው እያልሽ አንቺ በንግግርሽ የልጅሽን በረከት ፈጣሪ ያስቀመጠለትን ጸጋ
እንጃ ከባድ ነው።
እንዴት
እኔ እናቴን ካጣሁ በኋላ ነው ብዙ ነገሮች እንትን ያሉ በቃ። እና እሱም እንዲህ ልቡ ስብር ይላል። አድጎ የሚመጣውን ወላሂ አሁን ወደ 17 ዓመቱ እየገባ ነው። ህፃን ልጅ ነው የሚመስለው።
የእኔ እናት ሞታለች፣ እግዚአብሔር ግን አልጣለኝም። ገብቶሻል? እናቴ ልጅ ሆኜ ሶስተኛ ክፍል ሆኜ ነው እንደሱ 17 ዓመት ሆኜ እንኳን አይደለም በ10 ዓመቴ ነው የሞተችው እናቴ። ግን ፈጣሪ ደግሞ በቃ ጠብቆ ሰው አድርጎኛል። የአንቺ ልጅንም አምላክ ይረዳዋል። ምናልባት በቪዲዮ ከሚያዩ ሰዎች መካከል ልክ አንቺን ሰው አይደል ያስተማርሽ አይደል ያ ሰውዬ ጥሩ ሰውዬ አይደል? በቃ አለማወቅሽና አለማስተዋልሽ እኮ ነው እንጂ
አለማወቅና ለሰዎች ግልጽ አለመሆን በቃ ችግር አለመናገር።
ስለዚህ ለልጅሽ ያን ነገር ተናገሪ፣ ንገሪው፣ አስተምሪው። አሁን ምናልባት ልጇን መርዳት የምትፈልጉ ሰዎች ካላችሁ እዚህ ጋር በምናስቀምጠው ስልክ ቁጥር ደውላችሁላት ከጎንሽ ነን በሏት። እውቀትም ሊሆን ይችላል፣ ገንዘብም ሊሆን ይችላል፣ ስራ ማሰራትም ሊሆን ይችላል። ብዙ ፈጣሪን የሚፈሩ ሰዎች አሉ፣ ይረዱሻል። ብቻሽን አይደለሽም ያለሽው። ግን አሁን ትልቁ ነገር ልጅ የኔ ዕጣ ፈንታ የምትይ ከሆነ ይሄ ትክክል አይደለም። እምነት ያለው ሰው እንደዚህ አያደርግም። እምነት ይኑርሽ በልብሽ፣ ሁኔታውን አትይ።
አልሐምዱሊላህ እምነትማ አልሐምዱሊላህ እስከ ዛሬ ያንን
በቃ ሁኔታውን ካየሽ ሁኔታው ትክክል አይሆንም። ተይ ሁኔታውን የሚያስተካክል ፈጣሪ ይመጣል። ይኸው ብዙ ሰዎች ይደውሉልሻል።
በቃ እኔ እንጃ ሌሎች ወንዱ ከእናት ጋር መኖር እንዴት ደስ ይላል ይላል ብዙ ጊዜ ሲመጣ ሲያይ ወይኔ ከእናት ጋር እንዴት መኖር ደስ ይላል።
ማን
ያው በስንት ጊዜ ነው የሚያገኘኝ እና በቃ አንድ ቀን እኮ አብረን እንኖራለን እለዋለሁ። ደስ ይለዋል። አንቺ ጋር የሚተኛ እንቅልፍ ይለያል ይለኛል። አዎ ይገባኛል፣ ግን አንድ ቀን እኮ አብረን እንሆናለን እና ቤቱ ሆነ ጉስቁልቁል ያለ እና ማማ አንድ ቀን እኮ ይቀየራል እኮ ምናምን ይለኛል። እና ግን አቅሙ የለውም። እልህ ይዘዋል ሁሌ ውስጡን አውቀዋለሁ። ሳይነግረኝም ምን እንዳሰበ ይገባኛል።
Plus ተስፋ ስጭው። ይኸውልሽ አንቺ የልጁን አቅም አታውቂም። በትምህርት የምትይው ነገር wrong ነው። እውነቱን ስነግርሽ እዚህ ሀገር ላይ የተመረቁ ሚሊየን ሰዎች አሉ። በአሁኑ ሰዓት በጣም ብዙ ሚሊየን ሰዎች አሉ ተመርቀው ስራ የሌላቸው፣ ተመርቀው ስራ ይዘው ደግሞ የሚሰቃዩ ብዙ ልጆች አሉ። ልጅሽን እመኚው። ተረዳሽኝ? አንቺ ድሮ እንደምታስቢው አይደለም ትምህርት። መንግስት አንድ ዩኒቨርሲቲ አልገነባም። ታውቂያለሽ? አንድ ዩኒቨርሲቲ በአሁን አልገነባም። ልጁ ውስጥ አቅም አለ። አቅሙ ማን ነው? ፈጣሪ ነው። ትምህርቱን ከተማረም ይማር፣ ስራ የሚሰራም ከሆነ ይስራ። ግን እኔ አንቺን ቦን ምን እንደማደርግ ልንገርሽ፣ እስካሁን ካለፈው ህይወቴ ምን ተሳሳትኩኝ፣ ምን ጥሩ ነገር አገኘ፣ ቁጭ አድርገሽ ትነግሪዋለሽ። አለማስተዋሌ፣ አለማወቄ፣ በደመ ነፍስ መሆኔ፣ ሃይማኖቴን አለመረዳቴ፣ ይሄ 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 ነገር ዋጋ አስከፍሎኛል። ትዳር ላይ ይሄ ይሄ ነገር በሽተኛ አድርጎኛል። ይሄ ይሄ ነገር ይሄን ይሄን ነገር አታድርግ፣ ይሄን ይሄን ነገር አድርግ ብትይው እየበረታ ይመጣል። ስራ ጥሩ ነው። አድምጪኝ። ስራ በጣም በጣም ጥሩ ነው። አሁን ከዚህ ስትወጪ አለ አይደለ አንተን በማግኘት ሀብቴ እኮ ነህ፣ አንተ ጠንካራ ልጅ እኮ ነህ፣ ጎበዝ እኮ ነህ፣ ማድረግ እኮ ትችላለህ፣ ሱቅ መክፈት እኮ ትችላለህ። የእናት word እኮ ለልጅ ቀላል አይደለም እኮ። እናት እናት የምትለው ነገር ልብ ውስጥ ይገባል። ተስፋ ቆርጠሽ ግን ታመሽ የምታማሪም ከሆነ ልክ እንደዛ ነው የሚሆነው። ይሄን የምነግርሽ ከትልቅ ልምድና ንባብ ከሳይንስ በህይወቴ ካገኘሁት አጋጣሚ ነው ይሄን የምነግርሽ።
ለሱ ግን ነግሬ እኮ አላውቅም። እንዲህ ድካ እንዲህ በቃ እኔ እንዲህ ትሆንብኛለህ ምናምን አለ እንዳልኩህ ነው። እሱ እንደውም ይለኛል እኮ በራሴ plane ነው ሀጅ መወስድሽ ይለኛል ብዙ ጊዜ ይላል። እኔም ደግሞ እለዋለሁ እኔ እንደ አባቴ ወንድ ሆነህ ነው ማየት የምፈልገው። አሁን ስቆጣ እራሱ አንተ እንደ አባቴ እንድትሆን ነው የምፈልገው። ሌላም ታሪክ ይሰማል ስለ አባቴ ያለበት ሰው ይነግረዋል እና ብዙ ነገር ያውቃል። አባትሽ እንዲህ ነበር አሉ ይለኛል።
ለአባቱ ያለሽን ጥላቻ አውጪ። አንዱ በሽታ ምን እንደሆነ ልንገርሽ፣ ፈጣሪ በዚህ ሁላ በሽታ የምትሰቃየው ይቅር ስላላልሽ ነው። በዚህ ሁሉ ስቃይ ውስጥ እንዳይባርክሽ፣ እንዳያድንሽ፣ ልጅሽን ሰው እንዳያደርገው ቂም ይዘሻል። ቂም ካለ ውስጥሽ ላይ ፈጣሪ አይመጣም። ቂም አላቅም እያልሽ ነበር። ለዛ ነው ሰው አድርጎ ያቆየሽ።
ቅም እንዴት ነው እሱ ላይ ነው ቅም ያዝኩትና እሱ አዋቂ ሆኖ ያንን ሁሉ ጊዜ ንካ ደብቆ በዛ እድሜ ጨረሰ። እሺ ይሁን፣ እኔ የምንከባከበው እንደ አባቴ ነው። በቃ እንደ አባቴ እናቴ የምታደርገውን ነገር ነው ማድረገው። አይመቸው፣ እንክብካቤው አይመቸው፣ መጎሳቀል በቃ እንዴት እንዴት አድርጌ ላውጣው ውስጥ ላይ ስተኛም ስነሳም እንደዛ ፍልቅልቅ ብዬ እንደው የት ትደርሳለች እንደተባልኩ ስብር አድርጎ ያስቀረኝ፣ ሰዎችን ወንዶችን እንድጠላ አደረገኝ። ወላሂ አንዳንድ ጊዜ ልጄን ዝም ብዬ እንዲህ ሳየው ሁሉ ነገር እሱን ይመስለኛል። በተለይ ለብሶ ምናምን ሳየው የሆነ ነገር ያው ከአንጀቴ ወጥቷል፣ እልህ ይዘኛል። ለምን እሱን መሰለ? ያ አላህ ለምን ትፈትነኛለህ?
አንቺና አባትየው ሌላ ናቸው፣ እሱና አባትየው ሌላ ናቸው። ስለ አባቱ መጥፎ ነገር ባወራሽ ቁጥር ልጁን እየገደልሽው ነው አእምሮ። ብዙ ወላጆች ባለማወቅ የተነሳ ስለ ትዳር አጋራቸው ክፋት ለልጅ ይነግራሉ። የልጅ አእምሮ ይበረዛል። እንደ ማንኛውም ሰው ጥሩና መጥፎ ነገር አለው። መጀመሪያ ይሄን ሰውዬ ይቅር በይው። በቃ life ሽን ኖሮሽዋል እኮ። ይቅር ባለማለትሽ ከአምላክ ጋር ራሱ ትጣያለሽ። ስለዚህ ነው የምታደርጊው። መጀመሪያ ይሄን ሰውዬ ይቅር በይው። ከውስጥሽ ጤና ያኔ ነው የሚመጣ። ሁለት፣ ለልጅሽም ይቅር እንዳልሽውና ከዚህ ከዛሬ ጀምሮ ጓደኛው እንደሆንሽ ይወቅ። ደስ ይለዋል። ይኸውልሽ ባትዋደዱም ባትፋቀሩም እንኳ ጓደኛ መሆናችሁን ሲያቅ፣ ሰላም መውረዱን ሲያቅ ደስ ይለዋል። በእናንተ መለያየት ምን ያህል ልቡ እንደሚሰበር ብታቂ ማለት ምን ያህል እንደሚጎዳ። ግን እንደ ጓደኛ እንኳ ብትዋደዱ ይቅርታን ታስተምሪዋለሽ። ያደረገብኝን ነገር በሙሉ ይቅር ብየዋለሁ። እኔ አሁን ግን አንቺ እንድትድኝ እፈልጋለሁ። ጤናማ ሆነሽ ፊትሽ እያበራ ከልጅሽ ጋር ጥሩ ነገር ኖሮሽ እንድትባረክ እፈልጋለሁ። ይሄ ደግሞ ሊሆን የሚችለው ይቅር ስትይና ይቅር ስትይ ብቻ ነው። ሁላችንም ተጎድተናል በህይወት።
እኔ የዛን ቀን ቅር በቃ በሰው ፊት ያኔ በቃ ደስ ብሎኝ ንካው የእውነት ወርዶልኛል በሚል ነው በሰው እንደውም ተናግሬ አላውቅም እኮ ሽማግሌ በቃ ላላ ብለህ አፉ በለኝ፣ ላዘንኩብህ ላለቀስኩብህ ነገር አላህ ፊት ቆመህ እንዳትጠየቅ በኔ፣ እኔ በቃ አፉ ብዬሃለሁ። ያንን ሁሉ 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 ነገር አፉ ብያለሁ ስለው ገለመጠኝ በሰው ፊት እና አፉም ሊለኝ አልቻለም። እሱ በቃ ያው ወደ አሄራ ነው የሚሄደው መጨረሻ ነው እያልኩ አፉ ብዬዋለሁ እላለሁ እንጂ በጣም እያዘንኩ ነበር እየተነሳው ማለቅስበት በጣም።
ቆይ ከውስጥሽ አይደለም። አይ አይ እየተጎዳ ለምን ይኸውልሽ ሳይንስ ላስረዳ። አብዛኛው ሰው በህመም የሚሰቃየው ይቅር ባለማለቱ ነው። ከ80 ምናምን percent በላይ በሽታ ምክንያቱ ሰዎች በውስጣቸው በያዙት ቂም፣ ፍርሃት፣ ጭንቀት፣ መጥፎ ትውስታ፣ ስቃይ ምክንያት ነው የሚመጣው። አሁን በተለይ እንደዚህ አይነት በሽታ በተለይ ይሄ ደም ማነስ፣ ደም ብዛት፣ የደም መርጋት፣ የልብ በሽታዎች የሚመጡበት ምክንያት ምንድን ነው? ሰዎች ከውስጣቸው ያላወጡት አሉታዊ ታሪክና ስሜት አለ። ያን ብታውጪ የፈጣሪ መንፈስ በውስጥሽ ይገባል፣ ሰውነትሽን ያድነዋል። ግን አሁን ተሸክመሽ ነው የምትዞሪው አንቺ ብዙ ነገር። ቤትሽ እንደው ትልቅ እንግዳ ቢመጣ መጀመሪያም ነው የምታደርጊው። አታስተካኪም እንዳቃሽ?
አስተካክላለሁ።
አየሽ፣ ቆሻሻው ኖሮ እንግዳ ፈጣሪም ይመጣ ዘንድ ልብሽ መጥራት አለበት። ተጎድተሻል፣ አዎ። ታስታውቂያለሽ። ተሰብረሻል፣ አዎ። የልጅነትሽን ደስታ የነጠቀሽ ሰው አለ፣ አዎ።
እንዴ አባቴ ትናንት ታዋቂ የነበር አስታራቂ የነበረ የሚኩል ምድር ስለሞተ እንዴት እያልኩ ራሴ ለራሴ እኮ ነው ለጓደኛ እንኳን አላወጣው። አባቴ ስለሞተ አባቴ ዛሬም ይናፍቀኛል፣ ዛሬም በቃ አብሮኛል ይመስለኛል እና ስሙ የሚጠፋ ይመስለኛል እንጂ እኮ መወሰን ይችል ነበር ብዙ ነገሮችን።
ይኸውልሽ በቃ እነሳሳታለን እናቴ።
ስህተቴ ግን አልሐምዱሊላ አንዳንዴ ደግሞ ክሳኸኛል ይሄ ልጅ ማግኘቴ እላለሁ። ባዶ ቀርቼ ቢሆን ነበር ደግሞ በቃ አልነበርኩም።
ይህ ልጅ ደግሞ ነገ ምን ሊሆን እንደሚችል አታውቂም።
ክሳኸኛል አልሐምዱሊላ እላለሁ እና እርጉዝ ሆኜ ዱዓ አድርጌያለሁ። በቃ እንግዲህ ብቸኛ ነኝ፣ ያ ረቢ ሰው ያለኝ ሰው አይደለሁም፣ አንተ ብቻ ነው ያለኝ። ዋናው ሀረሙ ላይ ዱዓ የሚደረግበት ላይ ነው። እሱ እርጉዝ ነሽ ብሎ አይንከባከበኝም። በቃ የሆነ ብቻ አላውቅም። እየሄድኩኝ አለቅሳለሁ።
አይዞሽ እባካችሁን እቺ ልጅን በጣም መርዳት አለብን። በጣም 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 ማገዝ አለብን። በተለይ እስልምና አካባቢ ያላችሁ ሰዎች፣ ሃይማኖታችሁን በጣም የምታውቁ ሰዎች ኃላፊነት ወስዳችሁ ደውላችሁላት አግዟት። እኛ የምናውቃቸው ሰዎች አሉ ከሕክምና ጋር የሚሰሩ፣ እናገናኝሻለን። በገንዘብ የምትደግፏት እባካችሁ ደግፏት እና በቃ ትደሰት። እንየው። አንቺ ይቅርታ ያለሽ በጣም ጥሩ።
እኔ እቀርለዋለሁ።
በቃ ይቅር ብያለሁ ወይስ እንደው በካሜራ ፊት እያየሽ
ወላሂ ለአላህ ብዬ አፉ ብዬዋለሁ። ለአላህና ለልጄ ስል፣ ለአላህና ለልጄ ስል እኔ አፉ ብዬዋለሁ። እና አላህን ጠይቄ አላፈርኩም።
በጣም አሪፍ። በቃ
እዚህ ጋም እንግዲህ ልመጣ ሰበብ ያደረገልኝ አንተና እንግዲህ አንተን እኔውን በፋኪያ ነው ያወቅኩ። ብዙ እንትን ነገር አልከታተልም። እንዲህ ቁርአን ከማዳመጥ ውጭ ሌላ እንደዚህ ፕሮግራሞች አልገባም። ግን አለፍ ስል የ18 ዓመት ምናምን የሚለው ነገር ከዛ በኋላ ማየት ጀመርኩና የሆነ ጎረቤት ዋይፋይ ሰጥተኛለች እና አላህ የሆነ ለሆነ ሰበቡ ነው ምለው ጠይቄ ያፈርኩበት ነገር የለም። አልሐምዱሊላህ። ግን ይህን ያህል አምቄውም ወደ አኺራም ከመሄድ ታውቆ የሆኑ እህቶች ምናልባት ያሉበት እንደኔ አይነት ያለባቸው ሊኖሩ ይችላሉ። በቃ ትዳር ውስጥ መስሏቸው የሆነ አዛብ ውስጥ ያሉ፣ እስር ቤት ውስጥ እያሉ ያሉ እህቶች አሉ።
እንደዛ እንደው ላውጣው ብዬ እንደኔ ተሰቃይተው እንዳይኖሩ በጊዜ መፍትሄ እንዲኖራቸው።
በጣም ጥሩ። ግድ የለሽም። እኔ እርግጠኛ ነኝ ህይወትሽ ይስተካከላል። በጣም እርግጠኛ ነኝ ልጅሽ ጥሩ ቦታ ይደርሳል። እመኚኝ፣ ምንም ፍርሃት አይኖርሽ። ልጅሽ ጥሩ ቦታ ይደርሳል። በተለይ እንደዚህ አይነት በቃ ይቅር ካልሽ ይሰራል እና ደግሞ ጥሩ ጥሩ ኢትዮጵያውያን አሉ። በጣም ጥሩ ጥሩ አሉ። ደውሉላት። አካውንቷንም እዚህ ጋር እናስቀምጣለን። መርዳት የምትችሉ ሰዎች እርዱ። አንድ ሰው ማዳን ቀላል አይደለም። ከአንቺ ህይወት ምን እንደተማርኩ ልንገርሽ። እውቀት ማጣት ምንኛ እንደሚጎዳ፣ መረጃ አለመያዝ፣ አለመጠየቅ ምን ያህል እንደሚጎዳ፣ አይ ኒካ ምን እንደሆነ ጠይቀሽ መጀመሪያ ብታቂ ኖሮ ይሄ ሰውዬ አይጫወትብሽም ነበረ።
አናውቀውም። ቤተሰብ ነው የሚድረን። በፊት እንደዚህ ወጥተህ ወንድ አናግረህ አይደለም፣ ቤተሰብ ነው የሚመጣው። ያንን ነው የማውቀው። ያው ማንም ሰው በቤተሰብ ይመጣል፣ አባት ነው የሚድረን። እንዴት አድርጎ ይዳር፣ እንዴት ንካ ይሰር። አሁን ነው ሁሉ ነገር ይፋ የወጣው እንጂ እንደዚህ አይነት ይፋ ሰዓቱ ላይ እንደዚህ የተብራራ ነገር ቢኖር እኔ አልታሽም ነበር። እንደዚህ ግን ያላ ውሳኔ ሆኗል፣ ወስኖ ይሄ ልጅ በመሀል ሊፈጠር ፈልጎታል።
ስለዚህ አሁን እኛ ለሰው የምንሰጠው ምክር ምንድን ነው? ደውሉላት፣ አበረታቷት፣ አግዟት፣ ደግፏት፣ በረከትን ያዙባት ነው የምለው። ታሪክሽ አላበቃም። ይሄ በአእምሮሽ አበቃ፣ እሱን ነገር አቁሚ። ሁሌ አመስግኚ፣ በጎ ነገርሽ ላይ አተኩሪ። ከአንደበትሽ ሲወጣ ከላይ ብቻ መሳቅ ሳይሆን ከውስጥሽ ጭምር ሳቂ። ህመም ህመም ያክማል። ልጅሽን ስታይ ደስ ይበልሽ፣ አበረታችው፣ ተስፋን ስጪው። ማን እያየን እንደሆነ አናውቅም፣ ምን ሊመጣ እንደሚችል አናውቅም። እኔ ስላገኘሁሽ በጣም ነው ደስ ያለኝ። የምታወሪው ነገር እውነት ነው። በግልጽ ታሪክሽን ስላጋራሽን፣ ሌሎች ሰዎች ከኔ ታሪክ ይማሩ ስላልሽ፣ በተለይ ደግሞ ባለቤትሽንም ይቅር ስላልሽው ፈጣሪ አምላክ የሚያስፈልገውን ነገር ያድርግልሽ። ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። የእሷን ዜና ሰምተን ደግሞ ድጋሚ እንደምናቀርባት ከእግዚአብሔር ጋር ተስፋ እናደርጋለን። አዲስ ሰዎች ካላችሁ subscribe አድርጉ። Thank you so much.